ጌታ ይባረክ። Sorry guys፣ እግዚአብሔር የተመሰገነ ይሁን። አሁን መስመር ላይ ሆናችሁ ስትጠብቁን የነበራችሁ ሰዎች ጌታ ይባረክ። ተመልሰን መጥተናል። ካሜራችን የመጋል sign እያሳየ፣ የሙቀት sign እያሳየ ራሱን እያጠፋ ስለሆነ ነው። Sorry። ጌታ ይባረክ። ዛሬ እንግዲህ የእናቶች ቀን ነው። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንኳን ለእናቶች ቀን አደረሳችሁ። በተለይ እናቶች እግዚአብሔር አምላክ በምድር ላይ ከሚሰጠው አንዱ privilege is being a mom ለሴቶች፣ ለወንዶች ደግሞ አባት መሆን ነው። ያ ደግሞ እናትነት እግዚአብሔር nurture እንደሚያደርገን ልጆቻችንን nurture እያደረግን እንድንኖር የተሰጠን grace ነው። በተለይ ለልጆቻችሁ የምትጸልዩ እናቶች፣ ለ church የምትጸልዩ እናቶች፣ ስራችሁ በአደባባይ የሚናገርላችሁ፣ ከውጤታችሁ የተነሳ ከፍሬያማነታችሁ የተነሳ የሚናገርላችሁ እናቶች እግዚአብሔር ይባርካችሁ። እንደገና forgive የምታደርጉ እናቶች፣ በልጆቻችሁ የምታምኑ እናቶች፣ you be mighty amazing እያላችሁ ልጆቻችሁ ላይ ያመናችሁ፣ መልካም እየተናገራችሁ፣ unconditional love እየሰጣችሁ ልጆቻችሁን ስለምታሳድጉ እናቶች ጌታ ኢየሱስ ይባርካችሁ። እንኳን አደረሳችሁ ማለት እወዳለሁ። መንፈሳዊ እናትም የሆናችሁ Sunday school አስተማሪዎች፣ የ church መሪ እናቶች፣ biological ልጅ ሳትወልዱ አስተማሪዎች ሆናችሁ ለሌሎች ወላጆች የሆናችሁ ወላጆችን በሙሉ እንኳን ለዚህ ቀን አደረሳችሁ እላለሁ። እግዚአብሔር የተባረከ ይሁን። I hope the next generation ተነስቶ ልጆቿን በመጨረሻ ጊዜ ተነስተው ያመሰግኗታል ይላል። ስለዚህ ተነስተው እንደሚያመሰግኑን አምናለሁ። ጌታ ይባረክ። ዛሬ ለ Mother's Day ስጦታ ይሆንልኝ ዘንድ እንደገናም ደግሞ ለ60 ቀን ከዛ በኋላ 21 ቀን ተጨምሮ almost ወደ 81 ቀን ጾመን ጸልየን ዛሬ የመጨረሻ ቀናችን ነው። በዚህ ቀን የእግዚአብሔርን ድምፅ ለእናንተ ላስተላልፍ እወዳለሁ። የእግዚአብሔርን ድምፅ ወደ እናንተ ማምጣት እወዳለሁ። እግዚአብሔር ይናገረናል። ጌታ ይባረክ። እስቲ እንጸልይና የኔንም ጌታ እንዲረዳኝ እናንተንም የምትሰሙበትን grace እግዚአብሔር እንዲሰጣችሁ እንጸልይና እግዚአብሔር ይባረክ። የእግዚአብሔርን ቃል እንሰማለን። አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ከኔ ጋር ስላለህ አመሰግንሃለሁ። ከእህቶቼ ጋር ስላለህ አመሰግንሃለሁ። ከወንድሞቼ ጋር ስላለህ አመሰግንሃለሁ። በቤታችን ስላለህ አመሰግንሃለሁ። እግዚአብሔር ሆይ አሁን ደግሞ በኃይለኛ መንፈስ እርዳታ እንዳገለግል ስለምትረዳኝ አመሰግናለሁ። ብቁ ስለሆንኩ አልቆምኩም። ብቁ ስለሆንኩ ላገለግል አልተነሳሁም። አንተ ግን በእኔ ብቁ ስለሆንክ እግዚአብሔር ሆይ ራሴን ሕያውና ቅዱስ መስዋዕት አድርጌ በፊትህ አቀርባለሁ። በአንደበቴ ውስጥ ቃልህን እሳት አድርገው። እግዚአብሔር ሆይ ዓይን የሚገልጥ ቃል ይሁን፣ ቀንበር የሚሰብር ቃል ይሁን፣ መጽናናትን መንፈስ የሚያመጣ ቃል ይሁን፣ መንገድን የሚያሳይ ቃል ይሁን፣ በመንፈሳዊ ዓለም ብርቱ የሚያደርገን ቃል ይሁን፣ ፈውስን የሚያመጣ ቃል ይሁንልን። አባት ሆይ ስላደረግክ አመሰግንሃለሁ። በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። Last Wednesday online ገብቼ የእግዚአብሔርን ድምፅ አስተላልፌ ነበረ። ይህንን ጾም ጸሎታችንን በምንጨርስበት ወቅት ቅድም ፓስተር ብርሃን ሲናገር እንደነበረው እግዚአብሔር ታላላቅ ነገር ያደርግልናል። ህይወታችን ላይ promotion ይመጣል። Healing የምትፈልጉ ሰዎች healing ይመጣል። Divine intervention የምትፈልጉ ሰዎች divine intervention ይመጣል። የዛሬውን መልእክት ብዙ ሰው እንዲሰማው ስለምፈልግ መስመር ላይ ያላችሁ ሰዎች share እንድታደርጉ ጠይቃችኋለሁ። Share ብታደርጉ ብዙ ሰዎች ጌታ ይባረክ ይሄንን መልእክት የማግኘት እድል ይኖራቸዋል ብዬ አስባለሁ። ደግሞ እንዲያገኙት እፈልጋለሁ። By the way እንደሱ ካልኳችሁ፣ ሰው እንዲሰማው እፈልጋለሁ፣ እንዲተላለፍ እፈልጋለሁ ካልኳችሁ የእውነት እግዚአብሔር ትክክለኛ message ን እንዳስቀመጠ እርግጠኛ ስለሆንኩኝ ነው። ስለዚህ ሌሎች ሰዎች እንዲገቡ ዩቲዩብም ላይ ያላችሁ፣ ፌስቡክም ላይ ያላችሁ ሰዎች share በማድረግ ሌሎች ሰዎች ገብተው ከኛ ጋር የእግዚአብሔርን ቃል እንዲሰሙ እንድታደርጉ ጠይቃችኋለሁ ማለት ነው። ስለምትታዘዙም እግዚአብሔር አምላክ ይባርካችሁ። እና እግዚአብሔር መልእክት ሰጥቶኝ ሮብ ዕለት መጥቼ ተናግሬ ነበረ። ያ ምንድነው? አንዳንድ ጊዜ ጾምኩ ጾምኩ መልስ የለም፣ ጸለይኩ ጸለይኩ መልስ የለም፣ እግዚአብሔርን ሲሰራ አላየውም። Why that ብለን ጥያቄ አንዳንዴ አእምሯችን ላይ ይመጣል። ይሄ ነገር አንደኛ ከኛ አቅጣጫ ከሚመጣ ችግር ይሆናል። ሁለተኛ ደግሞ እግዚአብሔር በራሱ time በራሱ time፣ ከኛ time ይልቅ ነገር ሁሉ ውብ የሚያደርግበትን time ስለሚጠብቅ፣ ምናልባት ከጊዜያችን ኋላ፣ ከጊዜያችን በፊት ወይም የምንጠይቀው ነገር እግዚአብሔር ከሚያስብልን ጋር የማይመጥን፣ ከኛ የበለጠ ሊያደርግልን ስላሰበ ከምትለምኑትና ከምታስቡት በላይ ሊያደርግ ለሚቻለው ስለሚል ያ መልስ ፈጥኖ ሳይመጣ ልናይ እንችላለን። እና በጠላት አሰራር ላይ ላነቃችሁ ስለፈለግኩኝ ያንን message ይዤ መጥቼ ነበር በእግዚአብሔር ጸጋ ማለት ነው። እና ምን አይነት መልእክት ነው እግዚአብሔር የነገረኝ? እነዚህ ኢሳያስ ምዕራፍ 58 ላይ ያለው ቃል ለከንቱ ነው እንዴ የጾምነው? ይህንን ሁሉ ጾመን ጾመን ምንም አልመለስክልንም፣ ዝም ብለን ነው እንዴ የጮህነው ብለው ይጠይቃሉ። እስራኤላውያኖች ይህን ሲጠይቁ እግዚአብሔር ምን አለ? ለሕዝቡ ሂድና ጮኸህ ንገራቸው አለ። ጮኸህ ንገራቸው። እኔ ጸሎታችሁን ያልመለስኩበት ምክንያት፣ ጾማችሁን ያልመለስኩበት ምክንያት ደንገል ራሱን ዝቅ እንደሚያደርግ ዝም ብላችሁ ራሳችሁን ዝቅ ታደርጋላችሁ እንጂ በእኔ መንገድ ስላልፈለጋችሁኝ ነው ጸሎታችሁና ጾማችሁን ያልመለስኩት ብሎ እንዳላቸው ነግሬያችሁ ነበር። እና በሶስት መልክ ጸሎታችሁን አልመለስኩትም ብሎ አላቸው። የመጀመሪያው ጸሎታችሁን ያልመለስኩበት ምክንያት ፈቃዳችሁን እንጂ ፈቃዴን ስለማታደርጉ ጸሎታችሁን አልመለስኩም አላቸው። በጾማችሁ ጊዜ የምታደርጉት የኔን ፈቃድ አይደለም፣ ፈቃዳችሁን ነው የምታደርጉት። ከዚህ የተነሳ ጸሎታችሁን አልመለስኩም አላቸው። እና አንዳንድ ጊዜ በህይወታችን ታዲያ እንዲህ ጾሜ ጾሜ ጸልዬ ጸልዬ እንዴት አይመለስልኝም? በጾምና በጸሎታችን ወቅት ወይም ደግሞ ከጾምና ከጸሎታችን በኋላ የእግዚአብሔርን ፈቃድ እያደረግን የምንሄድ ከሆነ የእግዚአብሔርን መልስ በህይወታችን ላይ እናያለን። የእግዚአብሔርን ፈቃድ እያደረግን የማንሄድ ከሆነ ግን መልስ ልናይ አንችልም እና ጾማችን ከንቱ ይሆንብናል። ሌላ ሁለተኛ ያላቸው ነገር ደግሞ ከስራችሁ ላሉ ሰዎች ጥሩ ሰዎች አይደላችሁም። For the people who trust you እና ከእናንተ ጋር ሊኖሩ ራሳችሁን ለሰጧችሁ ሰዎች ጥሩ ሰዎች አይደላችሁም። ሰራተኞቻችሁን ትበድላላችሁ ይላቸዋል። ሰራተኞቻችሁን ትበድላላችሁ የሚለው ቃል አሁን እዚህ ያለን ሰው እኔ አሁን ምን ሰራተኛ አለኝ፣ እኔ ራሴ የሰው ስር ሰራተኛ ነኝ እንል ይሆናል። ከማንም ሰው በላይ ከፍ ያላችሁበት፣ ለምሳሌ ባል ከሆንክ ከሚስትህ ከፍ ያልክ ነህ። ሚስት ከሆንሽ ከልጆችሽ ከፍ ያልሽ ነሽ። ታላቅ እህት ከሆንሽ ከታናናሾችሽ ከፍ ያልሽ ነሽ። ታላቅ ወንድም ከሆንክ ከታናናሾች ከፍ ያልክ ነህ። አባት ከሆንክ ከልጆችና ከሚስት ከፍ ያልክ ነህ። ስለዚህ ከአንተ በታች ሰዎች አሉ ማለት ነው። ወይ ኢትዮጵያ የምትረዷቸው ቤተሰቦች ካሉ፣ ምን ካሉ፣ ከእናንተ በታች እናንተን depend አድርገው የሚኖሩትን ሰዎች ትበድላላችሁ ወይ? If you are abusing them ጸሎታችሁ አይመለስም፣ ይከለከላል። ለዚህ ነው ጴጥሮስም ላይ መጥቶ ጸሎታችሁ እንዳይከለከል ከሚስቶቻችሁ ጋር በሰላም ኑሩ ይላቸዋል። ምክንያቱም እነዚህ ሚስቶች ከባሎቻቸው ስር ነው የሚኖሩት። እነዚህም ሰራተኞች ከጌታቸው ደሞዝ ከሚከፍሏቸው ስር ነው የሚኖሩት። ልጆችም ከወላጆቻቸው ስር ነው የሚኖሩት። ወላጆች ሆነን ልጆቻችንን abuse የምናደርግ ከሆነ እግዚአብሔር ጸሎታችንን አይመልስልንም። ታላቅ ወንድም ሆነን ታናናሾቻችንን abuse የምናደርግ ከሆነ አይመልስልንም። ከስራችን ያሉትን፣ ከኛ በታች ያሉትን ሰዎች abuse የምታደርጉ፣ ኢየሱስ ምን አላቸው? ማን ነው እዚህ ላይ እግዚአብሔር ቃል ምን አላቸው? የተራቆተን ታያላችሁ፣ አታለብሱትም። ምግብ ያጣውን ታያላችሁ፣ አታበሉትም። የተጨቆነውን ነፃ አታወጡም። ከዚህ የተነሳ ጸሎታችሁ አልተመለሰም ይላል። እኔ ግን እነዚህን point ኦች ሳይሆን በጣም aware ላደርጋችሁ የምፈልገው ነገር አንዳንድ ጊዜ እንደሱ አይነት personality ም ላይኖረን ይችላል። ለምሳሌ እኔ አሁን የተራበ ሰው አይቼ አላበላም የሚል personality የለኝም። እንኳን የተራበ ሰው ያልተራበውንም በግድ ካልበላችሁ ብዬ ነው ማስቸግረው። ስለዚህ አሁን ይሄ personality እኔ ላይኖር ይችላል። የተራቆተውን አይተህ ባታለብሰው I don't mind፣ እኔ ልብስ መስጠት ምንም ነገር ነው የማይመስለኝ። ነገር ግን እነዚህ አሁን የኔ ፈተናዎች ላይሆኑ ይችላሉ። ነገር ግን ምን ይላል የእግዚአብሔር ቃል? በጣም የገረመኝ ጾማችሁን በጥልና በክርክር በጭቅጭቅ ትጨርሱታላችሁ፣ ከዚህ የተነሳ ጸሎታችሁ አይመለስም። Be aware of this spirit ወገኖቼ። ልክ ጾም ጸሎት ስትጨርሱ ጭቅጭቅን የሚያመጣ፣ ንትርክን ከሚያመጣ መንፈስ ራሳችሁን ጠብቁ። Because እነዚህ መንፈሶች ጸሎታችሁ እንዳይመለስ ስለሚከለክሉ ማለት ነው። ይሄንን ቃል አካፍዬ ነበረ። ሌላ ሙሴ 40 ቀን 40 ሌሊት በእግዚአብሔር ፊት ጾሞ ጸልዮ ሲወጣ በእግዚአብሔር handwriting የተያዘ ጽላት በጀርባውም በፊት ለፊቱም የተጻፈ፣ መጽሐፍ ቅዱሳችሁን ሄዳችሁ ዘጸአት ምዕራፍ 32 ከ17 እስከ 20 ስታነቡት እግዚአብሔር በራሱ handwriting ጽፎ የሰጠው ቃል ነበር። አሁን ካነበብኩላችሁ ሰዓት እንዳልወስድ ስለምፈራ አላነብላችሁም ቃሉ። ነገር ግን በዛ handwriting የተጻፈ ጽሁፍ ነበረ። ያንን ይዞ ወረደ። እግዚአብሔር ግን ነገረው። መጀመሪያ ጽላቱን እንዳይሰብር አስጠነቀቀው። By the way ሳይነግረው አይደለም የወረደው። ምን አለው? አሮንና ህዝቡ እኮ ጣዖት ሰርተው እያመለኩ ነው ብሎ ተራራ ላይ ነገረው። ከተራራ ሲወርድ ኢያሱን ተራራው ጫፍ ላይ አገኘው፣ ወይም ምንድን ነው ተራራው መውጫ ላይ ታቹ ጋር አገኘውና ኦ ጦርነት ነው መሰለኝ፣ የድል ዜማ ነው መሰለኝ ብሎ ኢያሱ ምን እንደሆነ አልገባውም። እባክህ ጦርነትና የድል ዜማ አይደለም፣ ነገር ግን ህዝቡ ጣዖት ሰርተው እያመለኩ ነው ብሎ ነግሮታል። ልክ ግን የሚያደርጉትን ነገር ሲያይ የእግዚአብሔር ቃል በጣም የሚገርማችሁ አጠገባቸው ባሉት አህዛብ ፊት ራሳቸውን አዋረዱ ይላል። ራሳቸውን አዋረዱት ይላል። እና ይሄንን worship ጣዖቱን ሰርተው በሚያመልኩበት ጊዜ ሞገስ ከነሱ ላይ የራቀበት ጊዜ ነበር። ሙሴ መጣ። እግዚአብሔር ምን happen እንደሚያደርግ ምን እንደሚገጥመው ቀድሞ ነግሮታል። ልክ ግን ሲያያቸው ተቆጣ ይላል፣ ተናደደ። ከዛ ጽላቱን ወረወረውና ሰበረው ይላል። ከእግዚአብሔር ዘንድ 81 ቀን ቆይተን ልባችን ላይ የተጻፉ ነገሮች አሉ። አእምሯችን ላይ የተጻፉ ነገሮች አሉ። Spirit man ኣችን ላይ የተጻፈ ነገር አለ። ነፍሳችን ላይ የተጻፈ ነገር አለ። በጣም ብዙ treasure እግዚአብሔር ሰጥቶናል። ልክ ግን ስንወጣ የሚገርማችሁ ለህዝቡ ነው ወደ ተራራ የወጣው። አደራም የሰጠው ለአሮን ነው። ነገር ግን ጥጃ አሰርቶ ኦ እያስባለ ጠበቀውና ህዝቡን ጠብቅ ብልክ ጥጃ ነው የምታሰራው፣ እኔ ምን ላድርግ? ዝም ብለው ወርቅ እያመጡ ሰጡኝ፣ ስወረውረው እንዲህ ሆነ ብሎ መለሰለት። ተቆጣ ይላል። ከዛ ዞሮ ምን አለው ራሱ አሮን ምን አለው? በጣም እኮ ተቆጣህ አለ። በጣም ተቆጣሃል። የሚገርማችሁ 34 ላይ ስትሄዱ 32፣ 33፣ 34 አልፎ 34 ላይ ስትሄዱ እንደገና ና እና አለው። እንደገና ሌላ ቀን 80 ቀን ሆነበት። በህይወት ጽላት የሚያሰብር መንፈስ ስላለ ከዚህ ከጾም ጸሎታችሁ በኋላ ለዚህ መንፈስ exposed እንዳንሆን የእግዚአብሔር ጸጋ እንዲበዛልን ቁጣን በህይወታችን ላይ አምጥቶ ያለንን ነገር የሚያሰብር፣ አገልግሎታችንን የሚያስጥል፣ ቅንነታችንን የሚያስጥል፣ ከእግዚአብሔር የተቀበልነውን ነገር የሚያስጥል ነገር በህይወታችን ላይ እንዳይመጣ እንጠንቀቅ። በመጨረሻ ደግሞ የኢየሱስን ህይወት አይተን ነበር። ኢየሱስ ህይወት ላይ ደግሞ የሚገርማችሁ ጾም ጸሎቱን ልክ እንደጨረሰ ሶስት አይነት ፈተና በላዩ ላይ እንደመጣበት እናያለን። በመቆጣት ጽላት ሰበረ። እነዚህ ሰዎች ደግሞ ጾማቸው እንዳይመለስ ያደረገባቸው ነገር ደግሞ ምንድን ነው የሚባለው ስሙ? በጾማቸው ወቅት ፈቃዳቸው እንጂ እግዚአብሔርን ፈቃድ አያደርጉም። Not only that ከነሱ ስር በታች ያሉትን ይበድላሉ። ከነዚህ ህይወታችንን ካጸዳን የእግዚአብሔር መልስ ይመጣል። ኢየሱስ ክርስቶስም ግን ከጾመ በኋላ ተፈትኗል። ልክ የጾም ጸሎቱ ቀን እንደተፈጸመ ሰይጣን ሊፈትነው መጣ። የመጀመሪያ ፈተና ያመጣበት እንደራበው ስላወቀ፣ need ኡን ስላወቀ፣ በጾም በጸሎት ምግብ ሳይበላ 40 ቀን እንደቆየ ስላወቀ ሊፈትነው የመጣው በሆዱ ነው፣ በሌለው ነገር፣ በተራበበት ነገር ነው ሊፈትነው የመጣው። ምናልባት በዚህ 81 ቀን አንድ ቀንም ሳታቋርጡ በእግዚአብሔር ፊት የጸለያችሁት የተራባችሁት ጉዳይ ሊኖር ይችላል። ልክ ያንን eager የሆናችሁለትን ነገር ሲያይ ሰይጣን ምን ያደርጋል? ድንጋዩን ዳቦ አድርገህ ብላ የሚል ፈተና ወደ ህይወታችን ያመጣል። ስለዚህ ይህንን ፈተና ግን ኢየሱስ በእግዚአብሔር ቃል አሸነፈው። ፈታኙ ከጾም በጸሎት በኋላ መጣ። ሌላው ደግሞ እሱም ብቻ ሳይሆን ያደረገው ቤተ መቅደስ ላይ ያወጣውና ራስን ወርውር ያድንሃል፣ መላእክቶቹን ልኮ ያድንሃል አለው። ምን ልላችሁ ነው? ሱፐርማንም እንደሆንን አይሰማን 81 ቀን ስለጾመ። ኢየሱስ 40 ቀን ስለጾመ yes ጾሜያለሁ፣ ጸልያለሁ፣ የሚያስፈልገኝን አድርጌያለሁ፣ ራሴን ብወረውር መልአክ ይልክልኛል አላለም። አምላክን አትፈታተን ነው ያለው። ስለዚህ ምንም እግዚአብሔርን ፈተና ውስጥ የሚከት ነገር ልናደርግ አያስፈልግም። እግዚአብሔርን እኛ አንፈታተነውም። ከፈተንነው በመስጠት እንፈትነው። የተፈቀደልን ፈተና ያ ነው። ፈትነኝ ብሎ ያለው አንተ አስራትህን ስጥና እኔ ባልባርክ፣ ጎተራህን በእህል ባልሞላ በዚህ ፈትነኝ ነው እንጂ ያለው ራስህን ከፎቅ እየወረወርክ ፈትነኝ መልአክ እንደምልክልህና እንደማልክልህ እያለን አይደለም ያለው። በመጨረሻ ኢየሱስ የተፈተነበት ፈተና ደግሞ worship me አለው። አንድ ጊዜ ስገድልኝ። ያው ሁል ጊዜ ሰይጣን ትልቁ መሻቱ እንዲመለክ ነው፣ ስለሱ ብቻ እንዲነገር።
እሱ ብቻ አንተ ትልቅ ነህ፣ አንተ ታላቅ ነህ እንዲባል እሱን ብቻ ነበር የሚፈልገው። ከዚህ የተነሳ ኢየሱስን እዚህ በራበው ሰዓት ሲያገኘው ዓለምን ሁሉ አሳየውና አንዴ እኮ ብትሰግድልኝ ይሄንን ሁሉ ላንተና ለዘርህ እሰጥሃለሁ አለ። የሚገርማችሁ ኢየሱስ ለጌታ ለአምላክ ብቻ ስገድ ተብሎ ተጽፏል ብሎ ይህንን ፈተና እንዳሸነፈው እናያለን። ስለዚህ ከጾም ጸሎታችን በኋላ ስገድልኝ ለሚላችሁ ነገር አትስገዱ። አንዳንድ ጊዜ ስገድልኝ የሚላችሁ ነገር ይሄን እሰጥሃለሁ ብቻ አይደለም የሚያሰግደው፣ የሚመጣብንም ችግር እንድንሰግድለት ይፈልጋል። በቃ እኔ እንዲህ ሆኜ ነው የምኖረው ብለን surrender እንድናደርግ ይፈልጋል። Don't። ለማምለክ ካለባችሁ፣ መስገድ ላለባችሁ ለችግራችሁ ሳይሆን ለእግዚአብሔር ስገዱ። አሁን ላለው ለኢኮኖሚ crisis አትስገዱ። አሁን ላለው ለኮሮና ቫይረስ ፍርሃት አትስገዱ። አሁን ላለው ቤተሰባችሁ ውስጥ ላለው challenge አትስገዱ። የምትሰግዱ ከሆነ ለሕያው እግዚአብሔር ፊት ለአምላካችሁ ለእግዚአብሔር ብቻ ስገዱ፣ እሱን ብቻ አምልኩ ተብሎ ተጽፏል። ልክ ኢየሱስ ይሄንን ካደረገ በኋላ ግን የእግዚአብሔር ቃል እንደዚህ ይላል። የዛሬው መልእክቴ ይሄ ነው። ጌታ ይባረክ። Activating your angels። ጌታ ይመስገን። የእናንተን መላእክቶች፣ ለእናንተ የተመደቡትን መላእክቶች በስራ ላይ ማዋል ወይም ደግሞ ጌታ ይባረክ idle እንዳይሆኑ፣ ስራ ፈት እንዳይሆኑ ማድረግ። ጌታ ይመስገን። ልክ ኢየሱስ ይሄንን ፈተና ካለፈ በኋላ፣ by the way፣ ይሄንን ድምፅ እግዚአብሔር last ቅዳሜ ነው፣ ቅዳሜ ሳይሆን አርብ ለታ ህልም አየሁኝ። ያየሁትም ህልም ፓስተር ብርሃን ቁጭ አድርጎ ስለ መላእክት ሲያስተምረኝ አየሁት እና ስለ መላእክት ነው እንዴ የምትሰብከው አልኩ። አይ አይደለም አለ። Okay አልኩና okay ጌታ ሊነግረኝ የፈለገው ነገር አለ ማለት ነው ስለ መላእክት ብዬ ሳምንቱ ሙሉ ስለ መላእክት meditate ማድረግ ጀመርኩኝ። ነገር ግን ሐሙስ ለታ ማታ የእግዚአብሔር መንፈስ፣ አልተኛሁም፣ በጣም አምሽቼ ነበርና Bible ኤን እያጠናው እያለ እዚህ ክፍል ላይ ደረስኩኝ። Already ሮብ ቀን አገልግየዋለሁ። ሐሙስ ዕለት እንደገና ይሄንን ክፍል አነበብኩትና እያነበብኩ እያለ ልክ ለጌታ ለአምላክ ብቻ ስገድ ተብሎ ተጽፏል ሲል ሰይጣን ጥሎት ሄደ። ልክ ጥሎት እንደሄደ የመላእክት አገልግሎት፣ የመላእክት service በኢየሱስ ሕይወት ላይ መምጣት ጀመረ። ከዛ wow ጌታ ሆይ ስል ለሕዝቤ እንዲህ ብለሽ ንገሪ አለ። አሁን በመላእክት የምትገለገሉበት ጊዜ ነው። አሁን በመላእክት የምትገለገሉበት ወቅት ነው። Angels of God በህይወታችሁ ላይ amazing የሆነ ስራ የሚሰራበት ወቅት ነው ብሎ አለ። I said amen። ጌታ ይባረክ። አሁንም አሜን ለሚል ሰው ይሁንለት። Ministering angels የሚባሉ አሉ። መጽሐፍ ቅዱሳችን ኢየሱስ ክርስቶስ ልክ ነው፣ የረሃብ need ነበረው፣ የ provision need ነበረው፣ አቅም የመታደስ need ነበረው። በዛ ሰዓት ግን መልአክ ቀርቦ አገለገለው አይለንም። መላእክቶች ቀርበው አገለገሉት ነው የሚለው። Plural ነው። በኢየሱስ ክርስቶስ ስም ብዙ መላእክቶች አሁን እናንተን የሚያገለግሉበት ወቅት ይሆናል ማለት ነው። በዚህ ዘመን እግዚአብሔር መጽሐፍ ቅዱሳችን፣ by the way፣ መጽሐፍ ቅዱሳችሁን ስታጠኑት እኔ እየገረመኝ ነበር። መጽሐፍ ቅዱሳችን በዓለም ካለው በእናንተ ያለው ይበልጣል ይለናል። It's not only this verse is not only talking about the Holy Spirit. ነገር ግን በዓለም ካለው የክፋት አሰራር ሁሉ ከኛ ጋር ያሉት ሰራዊቶች ይበልጣሉ። መጽሐፍ ቅዱስ በእነሱ ጋር ካለው ከኛ ጋር ያለው ይበልጣል ይላል። በጦርነት መካከል ላይ ቆመው ሳለ እግዚአብሔር ዓይኑን ክፈትለት ሲል ተራራውን በሙሉ የሞሉ ሰራዊቶች አዩ ይላል። አንድ ኤልሳን ለመጠበቅ የመጣው መልአክ ብዛት ተራራውን የሞላ ነው። በሚገርማችሁ ነገር ስለ angels፣ ስለ መላእክት ብዙ ሰዎች ይሰማሉ፣ ብዙ ሰዎች ያውቃሉ። አንዳንዶቹ ትክክል ባልሆነ መንገድ treat ያደርጓቸዋል፣ ያመልኳቸዋል፣ ቀን ይሰጧቸዋል። ትክክል ባልሆነ መልክ ነው የሚቀበሏቸው። አንዳንዶቹ ደግሞ እንደውም ignore እናደርጋቸዋለን። አንዳንዶቻችን እምነት ላይ ሲመጣ ደግሞ እንደውም አንጠቀምባቸውም። አንዳንዶቹ ደግሞ worship ያደርጓቸዋል። ትክክለኛውን ቦታ ስለማንሰጣቸው በእነሱ ያለውን benefit መጠቀም አንችልም። ከዚህ ቀን ጀምሮ ግን እግዚአብሔር ይህንን ታምራት ያደርጋል። Angels of God presence ኣቸው እንደገናም ደግሞ miraculously በህይወታችሁ የሚሰሩት ስራ በሙሉ activate መሆን ይጀምራል። በኢየሱስ ስም ይሄ ይሆናል። አሜን። ስለዚህ ምንድነው በጣም by the way በዓለም በሰይጣን ዓለም ካለው መላእክት ቁጥር በላይ ከኛ ጋር ያሉት ይበልጣሉ። መላእክቶች ምንድን ናቸው ብላችሁ የምትጠይቁኝ ሰዎች ካላችሁ መላእክት አገልግሎት የብሉይ ኪዳን ብቻ አይደለም፣ የአዲስ ኪዳንም አይደለም። በአዲስ ኪዳን በብሉይ ኪዳንም የመላእክት አገልግሎትን እናያለን። By the way አብርሃም በመላእክት ተገልግሏል። ይስሐቅ በመላእክት ተገልግሏል። ያዕቆብ በመላእክት ተገልግሏል። ኤልያስ በመላእክት ተገልግሏል። ኢያሱ በመላእክት ተገልግሏል። ሙሴ በመላእክት ተገልግሏል። በጣም ብዙ የእግዚአብሔር giant የሆኑ የእግዚአብሔር ሰዎች በመላእክት ተገልግለዋል። በቃ የእግዚአብሔር መላእክት giant ያልሆኑትም እነ ማርያም ማንም የማያውቃቸውን በመላእክት ተገልግለዋል። በአዲስ ኪዳንና በብሉይ ኪዳን transition ላይ ያለው ዘካርያስ በመላእክት ተገልግሏል። They were ministered by the angels of God. This is our turn in Jesus' name. ይህ የኛ ተራ ነው። በመላእክቶች የምንገለገልበት የኛ ተራ ነው። ጌታ ይመስገን። ስለዚህ መላእክቶች ግን ምንድን ናቸው ብላችሁ ካላችሁ፣ አንደኛ እነሱ በእግዚአብሔር የተፈጠሩ created being ናቸው። እግዚአብሔር ነው create ያደረጋቸው። እግዚአብሔር ነው መጀመሪያና መጨረሻ የሌለው፣ አልፋና ኦሜጋ። እኔ እሱ አይገባኝም። ምክንያቱም መጀመር መጨረስ የሌለው፣ የት ጋር ጅማሬ እንደሌለው። ስለዚህ በአእምሮዬ ላስበው አልፈልግም። በመንፈሴ ነው ልረዳው የምፈልገው። Because already መንፈሴ ነው understand ሊያደርግ የሚችለው፣ በዘላለማዊነት የተሰራው መንፈሴ ስለሆነ። አእምሮዬና ስጋዬ ግን በቀን ቁጥር ውስጥ ያሉ ናቸው። መንፈሴ በእግዚአብሔር መልክ የተፈጠረው ማንነቴ ግን ዘላለማዊነት ውስጥ ስላለ ያንን ይረዳዋል። ስለዚህ በመንፈሴ ነው መላእክትን ልረዳ የምፈልገው። So እነዚህ በእግዚአብሔር የተፈጠሩ ብቻ ሳይሆኑ ለዘላለም እንዲኖሩ ደግሞ ፈጥሯቸዋል። አያገቡ፣ አይጋቡ፣ አይወልዱም፣ ቁጥር አይጨምሩም፣ ቁጥር አይቀንሱም፣ ስለማይሞቱ ስለማይጠፉ። ነገር ግን መጽሐፍ ቅዱሳችን እንደሚነግረን ሰይጣን ባደመ ጊዜ፣ በእግዚአብሔር ላይ ኃጢአት በሰራ ጊዜ አንድ ሶስተኛውን ይዞ ወደቀ ይላል። አንድ ሶስተኛውን ይዞ ወደቀ ማለት ሁለት ሶስተኛው አለ ማለት ነው። ስለዚህ በሰይጣን ዓለም ካሉት angel ኦች፣ ክፉ angel ኦች በላይ በእግዚአብሔር ዓለም ያለው angel ብዛት ይበልጣል። ጌታ ይባረክ። ጌታ ይባረክ።
አሜን።
አሜን በሉ።
አሜን።
ጌታ ይመስገን። ስለዚህ ሁላችንም በእነዚህ angel ኦች ልንጠቀምና ልንገለገል ይገባናል ማለት ነው። ጌታ ይባረክ። ስለዚህ እያንዳንዱን ነው ደግሞ individually ነው by the way የፈጠራቸው። እንደዚህ በ bundle በ bundle አድርጎ እንዲ create አድርጎ የፈጠራቸው አይደሉም። ያውቃቸዋል። Assignment አላቸው። የስራ ክፍፍል አላቸው። ጌታ ይባረክ። በአንዳንድ ጊዜ በሰው አካል የምታውቁትን ሰው መስለው ይመጣሉ፣ ወይ ልብን የሚያሳርፍ ሰው መስለው ይመጣሉ። አንዳንድ ጊዜ ደግሞ አታዩዋቸው፣ ግን ስራቸው ግልጥ ሆኖ ይታያል። ለምሳሌ የኔ ወንድም በርኒ ኖርዝ ካሮላይና ዩኒቨርሲቲ ውስጥ በነበረ ጊዜ ጥቁሮች መጥተው ያለህን ብር ሁሉ አምጣ ብለው ሽጉጥ ደቀኑበት። ሽጉጥ ደቀነውበት። የዛን ቀን ደግሞ የትምህርት ቤት ገንዘብ የተቀበለበት ነበር እና ከኋላ ኪስ ውስጥ ከቷል። እዚህ ፊት ለፊት ላይ ያለውን cash እንዳለ ሰጣቸውና "This is what I have" ብሏቸው ሲላቸው፣ ኦ ሌላ ነገር ምንም የለም? የለ። ልክ የለኝም እንዳለ ስልኩ ከኋላ ኪሱ ጮኸበት። ምንም የለኝም አላልክም እንዴ ብለው ሲሉት፣ okay ስልክ እንደምትፈልጉ አላወቅኩም ብሎ ስልኩን ሲያወጣ አብሮ ገንዘብ ወጣበት። በኋላ እንዴት ታጭበረብረናለህ ብለው ሊገሉት መሬት ላይ ያስተኙት። በዛ ሰዓት አለ I felt the presence of God, literally የእግዚአብሔርን መልአክ አጠገቤ ቆሞ ተሰማኝ። ከዛ ገንዘቡን ወስደው በአማርኛ አስኮናኝ ብለው ጥለውት ሄዱ። ኖርዝ ካሮላይና አማርኛ የሚናገር ጥቁር የለም፣ ግን ትተውት ሄዱ። ጌታ ይባረክ። ኢትዮጵያ ቢሆን አስኮናኝ ብለው ትተውት ስለሚሄዱ ማለት ነው። በኋላ church ሄዶ እንደዚህ happen አደረገብኝ ብሎ ሲነግራቸው ማንም ሊያምነው አልቻለም። ጥቁር ትጠቁምብኛለህ ብሎ ስለሚፈራ ገንዘብ ከዘረፈ በኋላ ሳይገልህ አይተውም። እንዴት ተወህ አላቸው። የመለሰላቸው መልስ "At that moment I felt the presence of angels" አለ። በኢየሱስ ክርስቶስ ስም ከአደጋ የሚጠብቁ መላእክቶች በቤታችሁ ላይ ይመጣሉ። ስለዚህ የእግዚአብሔር መላእክቶች በስራ ላይ ናቸው። እየተጠቀሙባቸው ያሉ ሰዎች እየተጠቀሙባቸው ነው ያሉት። ልንገራችሁ፣ ሴትዮዋ ናት፣ በጣም ታማ ተኝታለች። ኃይለኛ በረዶ ዘንቧል እና ሆስፒታል የሚችል አምቡላንስ መምጣት አልቻለም። የተጠረገ መንገድ መኖር አልቻለም። ነገር ግን በዛ ሁኔታ እያለ ጎረቤቷ የሚሆን፣ ለእሷ ቤት ቅርብ የሚሆን surgeon ሰው፣ ሐኪም የሆነ በጣም የታወቀ ሰው ከቤቷ ትንሽ ማይል ርቆ ይኖራል። ከዛ አንዲት ልጅ መታ በሩን አንኳኳች። ብላቴና ናት።
ስታንኳኳ ምን ፈለግሽ ብሎ አላት። ምን ፈለግሽ ብሎ ሲላት፣ ጌታ ይባረክ፣ ምን ፈልገሽ ነው ብሎ ሲላት፣ አይ እናቴ ታማለች እና please come help my mom፣ ልትሞት ነው ብላለችው። በኋላ ሰውዬው አንቺ በዚህ በረዶ ለምን ብቻሽን መጣሽ? እናቴን እንድትረዳ እፈልጋለሁ። በቃ ለሐኪም እደውልልሻለሁ፣ ሆስፒታሎች እንደምንም ብለው እንዲመጡ አደርጋለሁ። No፣ አንተን ነው የምፈልግህ፣ come with me፣ አንተ ከኔ ጋር ካልመጣ አልለቅህም ብላ እምቢ አለችው። በኋላ ሰውየው የልጅቷን ልመና በበረዶ መምጣቱ አሳዝነው ተነስቶ አብሯት ሄደ። በዛ ሰዓት ሲደርስ እናቷ ነፍስ ውጪ ነፍስ ግቢ ላይ ናት። እሱ ብዛት ደቂቃ ላይ ባይደርስላት ሴትዮዋ ትሞት ነበር። ከዛ በኋላ ረዳት። እንደገና አምቡላንሶች ደረሱ። ሴትዮዋን ረዷትና thank you ስትለው እኔን ሳይሆን ልጅሽን አመስግኛት፣ እናቴን እርጂ እርዳ ብላ ጠርታ በግድ ባታመጣኝ she saved your life, not me። እኔ ለመምጣት ፈቃደኛ አይደለሁም። የኔ ልጅ ከሞተች አንድ ወር ሆኗታል። እኔ ልጅ የለኝም። በኋላ ከፈለክ ካላመንከኝ ቁም ሳጥኗን ክፈተው፣ ይሄ closet ቷ ነው፣ ክፈትና እየው፣ አየህ ይሄ የእሷ ልብስ ነው ብላለች። ቁም ሳጥኑን ሲከፍት ለብሳ የመጣችው ልብስ እዛ ቁም ሳጥን ውስጥ አለ። አያችሁ፣ angels are real። አሁን ካሁን በኋላ በመላእክት አገልግሎት የምንገለገልበት ጊዜ ነው። ትልልቅ ሚሽነሪዎች ለ2 ቀን ለ3 ቀን ሰብከው የሚበሉት ነገር አጥተው በር ላይ ምግብ ሰርተው ያስቀመጡላቸው መላእክቶች ነበሩ። ብሉ ብለው ደውል bell ring አድርገው ሲወጡ fresh ምግብ፣ fresh ምግብ ሰርተው ያስቀመጡላቸው። አንድ family ደግሞ ሁለት ልጆች አሏት። ለ Thanksgiving ሰሞን በጣም ከትልቅ ስራ በጣም ትልቅ ኑሮ ያኖራት የነበረ ባል ካሁን በኋላ ዓይንሽን ላይ አልፈልግም ብሎ ፈታት፣ ትቷት ሄደ ከሁለት ልጆቿ ጋር። ከዛ ምንም afford የምታደርገው ገንዘብ ስላልነበራት፣ እንትን afford የምታደርገው ገንዘብ ስላልነበራት ሞቴል ውስጥ፣ sorry፣ afford የምታደርገው ገንዘብ ስላልነበራት ሞቴል ውስጥ አንድ room ተከራይታ ስትኖር፣ no፣ ሞቴል የሚኖር room ውስጥ አንድ room ተከራይታ ስትኖር ምን አደረገላት? ከጎን ያለች ሴት የ Thanksgiving ቀን ልጆቿ ምን እንበላለን ሲላት the only thing I can get you is pizza ብላቸው ፒዛ ሊበሉ እሱንም ደግሞ ገንዘብ አልሞላ ብሏት የሚሸጡት ሰዎች ምህረት ያደርጉልኛል ወይም favor ያደርጉልኛል ብላ እያሰበች እያለ ጌታ ይመስገን በዛ አይነት መንፈስ ላይ እያለች ከጎረቤት ያለች ሴትዮ መጣችና please ከልጆች ጋር ነይና Thanksgiving dinner ከኔ ጋር ብሉ አለቻቸው። ከዛ እኛ Thanksgiving dinner የለንም ስትላት እኔ አዘጋጅቻለሁ ለሁሉም የሚሆን፣ come and have Thanksgiving dinner ከኔ ጋር። ሴትዮዋ ሻማ አብርታ table ኡን በሙሉ ሞልታ የሚገርም Thanksgiving dinner አድርጋ leftover ኡን በሙሉ እኔ ብቻዬን ምን አድርጌው በለዋለሁ፣ ይዛችሁት ቤት ሂዱ ብላ ለልጆቿ ሰጥታ በኋላ በቃ ተደስተው እናትና ልጆች ቤታቸው ገቡ፣ በሉ። ልክ ሲያልቅ ሳህኑን thank you ብላ ለመመለስ ስትሄድ ቤቱ ባዶ ነው። የተከራየም ሰው የለውም፣ ምንም የለውም። Landlord ኡን ሄዳ ስታናግረው እዚህ ቤት ለነበረችው ሴት thank you ልላት ነው፣ ለ Thanksgiving dinner አብልታን ነበር። ይሄ ቤት ከተከራየ 3 ወር ሆኖታል፣ ማንም ሰው እዚህ ቤት ውስጥ የለም ማለት። አያችሁ፣ the angel came and prepared food and gave left over። ዛሬ በኢየሱስ ክርስቶስ ስም በህይወታችን ውስጥ amazing የሆኑ የ angel አገልግሎቶችን የምናይበት ጊዜ ይሆናል ማለት ነው። መላእክቶች በጣም supernatural የሆነ power አላቸው። በሚገርማችሁ ሁኔታ አንድ መልአክ 185,000 ሰው በአንድ ቀን መግደል ይችላል። እና bunch of angels ሲሰጣችሁ ምን እንደምታደርጉት አስቡ። ኢየሱስ ክርስቶስ he was aware of the angelic ministry። ለዚህ ነው መጽሐፍ ቅዱስ ሲናገር ምን ይላል? እኔ አባቴን ብለምነው ሌጊዮን የሆነ መልአክ ይልክልኛል አለው። I don't need your help። እኔ እግዚአብሔርን ለምኜው ቢሆን በጣም ብዙ መላእክቶች ሊልክልኝ ይችላል ይላል። እና አምላካችንን ከጠየቅነው እነዚህ መላእክቶች ወደ ህይወታችን መጥተው ሊያገለግሉን እንደሚችሉ ሳልነግራችሁ አላልፍም። Tremendous የሆነ power አላቸው። እግዚአብሔር የተባረከ ይሁን።
እግዚአብሔር የተባረከ ይሁን። ስለዚህ በጣም በቁጥራቸው ብዙ ናቸው። ብዙ ነገር ማድረግ ይችላሉ። ራእይ ምዕራፍ 5 ላይ እንዳውም ስታዩ እልፍ ጊዜ እልፍ፣ ሺ ጊዜ ሺ ናቸው። ከዛ 10,000 10,000 እልፍ፣ 10,000 thousands and thousand thousands ማቆሚያ የሌለው መልአክ አየሁ ሲለን ራእይ ላይ እናነባለን ማለት ነው። ልክ እነዚህ የወደቁት መላእክቶች በክፍፍል እንደሚሰሩ እነዚህም ያልወደቁት ቅዱሳን መላእክቶች በራሳቸው ክፍፍል ውስጥ ነው የሚሰሩት። ለምሳሌ the demon of lust ያለበት ሰው፣ the demon of drug ያለበት ሰው ይለያያል። Drug addict ን ሰው የሚያደርጉ demon ኦች ሌላ ናቸው፣ የወደቁ መላእክቶች ማለት ነው። Sexual sin ውስጥ የሚከቱ መላእክት ሌላ፣ violence spirit ያለባቸው ሰው የሚደበድቡ፣ ሚስት የሚመቱ፣ የሚጋጩ፣ ከሰው ጋር violent የሆነ aggressive የሆነ spirit ያለባቸው የወደቁ መላእክቶች violent spirit ሌላ spirit ነው። Not only hatred ደግሞ በዘርና ዘር መካከል ጥላቻን የሚዘሩ demon ኦች አሉ። By the way የ demon እኮ አሰራር ግልጽ ነው። የመላእክት አሰራር ነው እንጂ ብዙ manifest ያለው demon ኦች ግልጽ ናቸው። እስቲ Barnes and Nobles ሂዱ። እዛ መጽሐፍ ከአራት shelf፣ ከአራት መደዳ በላይ supernatural power የሚል የጥንቆላ መጽሐፎች አሉላችሁ። ስለ angels ግን ብዙ የሚያወራ ነገር አታገኙ። Why that? Because that much attention ሰጥተን እግዚአብሔርን ቃል ስለማናጠና ነው። ነገር ግን እግዚአብሔር በአጋንንቱ ዓለም kidnap የሚያደርጉ አጋንንቶች አሉ። Kidnapping የሚሰሩ አጋንንቶች አሉ። ቦምብ አፈንጂ አጋንንቶች አሉ። የ terrorist spirit ያለባቸው አጋንንቶች አሉ። የስግብግብ መንፈስ ያለባቸው አጋንንቶች አሉ። Spirit of greed ያለባቸው አጋንንቶች አሉ። Spirit of confusion ያለባቸው አጋንንቶች አሉ። ልክ እንደዚሁ same list እንደሚሄደው ማለት ነው። እኔ ደግሞ የመንፈሳዊ ዓለም angel ኦችን አሰራር ልንገራችሁ። Specific የሆነ assignment ያላቸዋል። የ healing angel አለ። የ healing angel አለ። Healing angel ን church ውስጥ ሲመጣ ስታዩት፣ ጌታ ይባረክ፣ ስታዩት ሰዎች እያመለኩ ይፈወሳሉ። እያመለኩ የማይሰራ ኩላሊታቸው ይቀየራል። አንዳንድ ጊዜ የእግዚአብሔር ሰዎች ምን ይላሉ? እንደሱ happen በሚያደርግበት ጊዜ የእግዚአብሔር መልአክ በጉባኤ ላይ አየዋለሁ ይላሉ። እና አንድ ቀን የእግዚአብሔር ሰው እያገለገለ እያለ ሁለት ኩላሊቶችሽ fail ያደረጉ ሴት አለሽ፣ የእግዚአብሔር መልአክ አሁን ባጠገብሽ መጥቷል፣ ተቀበይ ፈውስሽን ብሎ ይናገራል። እሱ ያያል መልአክቷል። ይሄ ለእኔ ሊሆን አይችልም፣ እኔን እግዚአብሔር ሊፈውሰኝ አይችልም ትላለች ሴትዮዋ። መልአኩ የያዘውን ኩላሊት ይዞ ተመለሰ። አያችሁ፣ የእግዚአብሔር መላእክቶች የ healing angels በምናመልክበት ሰዓት፣ በምንጸልይበት ሰዓት ጉባኤን ይሞላሉ፣ ጉባኤን ይሞላሉ። አያችሁ፣ ቦታን ይሞላሉ። በጌታ በኢየሱስ ክርስቶስ ስም የ healing angel የምትፈልጉ አሁን በዚህ ሰዓት በቤታችሁ ይግባ፣ ያገልግላችሁ። ፈውስ የሚያመጡ መላእክቶች ስላሉ ማለት ነው። ሌላው ሁለተኛ የ provision angels አሉ። የ provision angels አሉ። ዘፍጥረት ምዕራፍ 24 ቁጥር 6 ላይ ማን ነው ምን አለው ኤሊኤዘር አብርሃምን፣ ልጅቷ አልመጣ ካለችኝ ይስሐቅን ይዤው ልሂድና ሚስት እንዲያገባ ላድርገው ሲል ልጄን ይዘህ ወደዛ እንዳትወርድ፣ በፊቱ በቅንነት የሄድኩለት አምላኬ መላእክትን በፊት ይልካል፣ ሚስት ያዘጋጅልሃል አለው። ሃሌሉያ። ስለዚህ there's a provision angels፣ በምትፈልጉት ነገር ነገሮችን የሚያመቻቹ የሚያቀርቡ መላእክቶች አሉ ማለት ነው። ሌላው የጥበቃ መላእክቶች አሉ። የጥበቃ department የሚሰሩ መላእክቶች አሉ። ጌታ ይባረክ። የ provision angels አሉ፣ የ healing angels አሉ፣ የ protection angels አሉ። የጠላት
የፈውስ እና የአቅርቦት።
የፈውስ ልክ ነው። Healing angel የፈውስ መልአክ፣ እንደገና የ provision የአቅርቦት መልአክ፣ እንደገናም ደግሞ የጥበቃ መላእክቶች አሉ። ሁለተኛ ነገሥት ምዕራፍ 19:35 ላይ አንዱ መልአክ 185 የሶሪያን ወታደር እንደገደለ የእግዚአብሔር ቃል ይናገራል። ሌላው መዝሙረ ዳዊት 34:7 ላይ እግዚአብሔርን በሚፈሩት ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድኗቸውማል ይላል። የእግዚአብሔር መላእክት ይሰፍራሉ ያድኗቸውማል ይላል። ሃሌሉያ። ስለዚህ የሚያድኑ የጥበቃ መላእክቶች አሉ። ሌላው በኢየሱስ ስም እናገራለሁ፣ መልካም ዜና ይዘው ወደ ቤታችሁ ደግሞ የሚመጡ መላእክቶች አሉ። ምስራች ተናጋሪ መላእክቶች አሉ። ደስ ይበላችሁ። ምንድን ነው ያላቸው? ታላቅ የምስራች ይዤላችሁ መጥቻለሁ። ዛሬ በዳዊት ከተማ ክርስቶስ እሱም የሆነ ተወልዶላችኋል፣ ሕዝቡን ሁሉ ከኃጢአት ያድናቸዋል። አያችሁ፣ የምስራች የሚነግሩ መላእክቶች አሉ። There's prosperity angels ደግሞ እንድትበለጽጉ ነገሮችን ሁሉ የሚያመቻቹ፣ ቢዝነስ ከፍታችሁ ስትሰሩ ሰውን ሁሉ እዚህ ሱቅ እየገባችሁ ግዙ የሚሉ፣ prosper እንድታደርጉ የሚረዱ መላእክቶች አሉ። Not only that፣ ተዋጊ መላእክቶች አሉ። ተዋጊ መላእክቶች አሉ። ኢያሱ በሰማይና በምድር መካከል ሰይፍ ይዞ የያዘ መልአክ አየ ይላል። ቀና ከኛ ወገንና ከጠላቶቻችን ሲል እኔ የእግዚአብሔር ወገን ነኝ አለ። Listen to this። መላእክቶች የእኛ ወገን አይደሉም። መላእክቶች የተቀቡ ሰዎች ወገኖች አይደሉም። መላእክቶች የራሳቸውም ወገን አይደሉም። መላእክቶች የእግዚአብሔር ወገን ናቸው። ለዚህ ነው ሲያስጠነቅቀው ሙሴ ምን አለው? እኔ ከአንተ ጋር አልሄድም፣ መልአኬን እልካለሁ አለውና ግን በፊቱ ተጠንቀቅ አለው። ምክንያቱም እሱ የነገርከውን ብቻ ነው የሚያደርገው አለው። አያችሁ፣ እሱ የሚያደርገው እንደ እግዚአብሔር ቃል የሆነውን ነገር ብቻ ነው። ምክንያቱም የእኛ አገልጋዮች ሳይሆኑ የእግዚአብሔር አገልጋዮች፣ እግዚአብሔር ስላዘዛቸው ነው እኛን የሚያገለግሉ። ሌላው ምሪት የሚሰጡ guardians angels አሉ። ደግሞ ምሪት የሚሰጡ አሉ። ወደ ጌታ ሰዎችን እንዲመጡ የሚያደርጉ መላእክቶች አሉ። ምሪት የሚሰጡ፣ ሂድ ወደዚህ ወደ ቁርበት ፋቂው ቤት ሄደህ ስምዖንን አስመጣው ብለው የሚናገሩ angels አሉ። Direction የሚያውቁ መላእክቶች አሉ። በኢየሱስ ክርስቶስ ስም እነዚህ መላእክቶች በመንገዳችሁ ላይ ይመጡላችኋል። ጌታ prison breakers angels አሉ። አሜን። Prison Break የሚባል movie ድሮ ኢትዮጵያ እያለን እናይ ነበር። Break አድርጎ ታሳሪው ነው የሚፈታው። እነዚህ ግን የታሰረውን ሰብረው፣ የእስር ቤትን በር ሰብረው የሚያወጡ መላእክቶች አሉ። በመጨረሻ በጣም ደስ ያለኝ ከእግዚአብሔር ቃል ያገኘሁት ትልቅ ነገር garment changers አሉ። Garment changer angels አሉ። የእድፋም ልብስ የሚቀይሩ መላእክቶች አሉ። ጌታ ይባረክ። ይህንን ዘካርያስ ምዕራፍ 3 ላይ የእግዚአብሔር ቃል ላይ ታገኙታላችሁ። ምን ይላል? ጥቅሶቹን by the way ያላነበብኩላችሁ ሰዓት ለመቆጠብ ብዬ ነው። ጌታ ይባረክ። ዘካርያስ ምዕራፍ 3 ላይ ካህኑ ኢያሱ እድፋም ልብስ ለብሶ በእግዚአብሔር ፊት ቆሞ ነበረ ይላል የእግዚአብሔር ቃል። ከዛ ሰይጣንም ደግሞ ሊከሰው በአጠገቡ ቆሞ ነበር። እንደዚህ ይላል። እርሱም ሊቀ ካህኑ ኢያሱ በእግዚአብሔር መላእክት ፊት ቆሞ ሰይጣንንም ሊከሰው በስተቀኙ ቆሞ አሳየኝ። እግዚአብሔርም ሰይጣንን አንተ ሰይጣን እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ ይህ ሰው ከእሳት የተነጠቀ ትንታግ አይደለምን አለው። ኢያሱም ያደፈ ልብስ ለብሶ በመልአኩ ፊት ቆሞ ነበር። መልአኩ ከፊቱ ቆመው የነበሩትን ያደፉ ልብሶቹን አውልቁለት አላቸው። ኢያሱንም እነሆ ኃጢአትህ ከአንተ አስወግጃለሁ፣ ጥሩ ልብስም አለብስሃለሁ አለው። እኔም ንጹሕ ጥምጣም በራሱ ላይ አድርጉለት አልኩ። የእግዚአብሔር መልአክ ባጠገቡ ቆሞ እያለ ንጹሕ ጥምጣም በራሱ ላይ አደረጉለት፣ ልብስም አለበሱት። የእግዚአብሔር መልአክ ለኢያሱ ይህን ማስጠንቀቂያ ሰጠው። እግዚአብሔር ጸባዖት እንዲህ ይላል፣ በመንገዴ ብትሄድ ትእዛዜን ብትጠብቅ ቤቴን ታስተዳድራለህ፣ በአደባባዮቼ ላይ ኃላፊ ትሆናለህ። በዚህ በቆሙት መካከል ቦታ እሰጥሃለሁ። ሊቀ ካህኑ ኢያሱ ሆይ ስማ፣ በፊትህ የሚቀመጡትን ረዳቶችን ገና ወደፊት ለሚመጡ ምልክት የሚሆኑ ሰዎች ናቸውና ይስሙ። እነሆ ባሪያዬን ቁጥቋጦን አመጣለሁ። በኢያሱ ፊት ያስቀመጥኩት ድንጋይ እነሆ በዚህ ድንጋይ ላይ ሰባት ዓይኖች አሉ። በእርሱ ላይ ቅርጽ ቀርጻለሁ፣ የዚያችንም ምድር በአንድ ቀን አስወግዳለሁ ይላል እግዚአብሔር ጸባዖት። ጌታ ይባረክ። ምንድን ነው ያደረገው? ኢያሱ በእግዚአብሔር ፊት ቆሞ ነበረ፣ ግን እድፋም ልብስ ለብሶ ነበረ። እድፋም ልብስ ለብሶ በእግዚአብሔር ፊት ቆሞ እያለ ምንድን ነው ያደረገለት? የእግዚአብሔር መንፈስ ያደረገለት ነገር፣ ጌታ ይባረክ። ያደረገለት ነገር ምንድን ነው? እድፋሙን ልብስ ቀይሩለት የሚል ድምፅ ነው የመጣው። ለምንድን ነው ኢያሱ በእግዚአብሔር ፊት ነው የቆመው? እንዴት ሰይጣን ካጠገቡ ቆመ ስትሉ ከለበሰው እድፋም ልብስ የተነሳ ነው። ነገር ግን ያ የሰራዊት ጌታ ድምፅ አወጣ፣ መላእክቶቹን አዘዘና እድፋሙን ልብስ አውልቁለታል። Garment speaks፣ የምትለብሱት ልብስ ይናገራል። ጌታ ይባረክ። የምትለብሱት ልብስ ይናገራል። ምሳሌ ምዕራፍ 7 ላይ እግዚአብሔር ቃል ይላል፣ እንደ ሴተኛ አዳሪ የለበሰችን ሴት ይናገራል እግዚአብሔር ቃል። እንደ ንግስና ደግሞ አስቴርን ለብሳ እግዚአብሔር ቃል ይነግረናል። ስለዚህ garment ይናገራል። የምንለብሳቸው ልብሶች ይናገራሉ። እንደገና ደግሞ ማን ነው ስሙ ይሄ ቫጋላስ ታላሪያ ባሽሌ ቦራ ላባጋላባሲ ልብስ ይናገራል። ጌታ ይመስገን። እንደ አስቴር እንደ ንግስና ልብስ የለበሰ ሰው፣ እንደ ንግስና ልብስ የለበሰ ሰው ስታዩ አስቴር የንጉስና ልብስ እንደለበሰች ያስታውቃል። ጌታ ይመስገን። Wow። እሺ፣ ቆሻሻ garment ሰይጣንን attract ያደርጋል። ቆሻሻ garment ሰይጣንን attract ያደርጋል። ንጹህ garment ደግሞ የእግዚአብሔርን መንፈስ attract ያደርጋል። በዛ ሰዓት ግን ትእዛዝ ወጣ። ዛሬ በአጠገባችሁ ሰይጣን ቆሞ እያሰቃያችሁ ያላችሁ፣ እየከሰሳችሁ ላላችሁ ሁሉ የእግዚአብሔር ድምፅ ይሄ ነው። ፈቃደኛ ከሆናችሁ በእግዚአብሔር ፊት አሁን ከቆማችሁና ጌታ ሆይ ቆሻሻ garment ኤን አውልቅልኝ ካላችሁ እግዚአብሔር መልአኩን ልኮ በንጹህ አዲስ garment ያለብሳችኋል። አዲስ ልብስ ይቀይርላችኋል። Seasonal የሆነ ልብስ አለ። By the way የኢያሱ ልብስ ምናልባት የቆሸሸው አርጅቶ ይሆናል። ምናልባት የቆሸሸው የማይሆን ነገር ውስጥ ገብቶ ይሆናል። የካህን ስራ ያልሆነ ነገር ውስጥ ገብቶ ሊሆን ይችላል። ነገር ግን የተላከው መልአክ ያንን ልብስ ቀየረለት። ዛሬ የጽድቅ ልብስ በክርስቶስ ኢየሱስ ለብሰናል። ኢየሱስ ክርስቶስ የኛ ዝርግፍ ጌጣችን ነው። የክብር ልብሳችን ነው። ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ካላችሁ እነዚህ መላእክቶች ከሚያደርጉት ነገር አንዱ፣ ከሚሰሩት ስራ አንዱ በእግዚአብሔር ፊት የቆሙትን ሰዎች ከእግዚአብሔር ዘንድ ትእዛዝ ይወጣባቸዋል። ይህንን አሮጌውን የቆሸሸውን ልብስ አውልቅና ንጹህ ልብስ አልብስላቸው የሚል ትእዛዝ ይወጣል። ስለዚህ ፈቃደኛ ከሆናችሁ ልጸልይላችሁ። አሁን መስመር ላይ ያላችሁ ሰዎች ከኔ ጋር የንስሐ ጸሎት የምትጸልዩ ሰዎች ካላችሁ ይህን ጸሎት አብረን እንጸልይ። እግዚአብሔር ሆይ በሉ።
እግዚአብሔር ሆይ፣
ቆሻሻ ልብሴን ከኔ ላይ አውጣው፣ ንጹህ ልብስ ስጠኝ።
ቆሻሻ ልብሴን ከኔ ላይ አውጣ፣ ንጹህ ልብስ ስጠኝ።
እግዚአብሔር እንዲቀበለኝ፣ ሰይጣን ከኔ እንዲርቅ የሚያደርገውን
እግዚአብሔር እንዲቀበለኝ፣ ሰይጣን ከኔ እንዲርቅ
የሚያደርገውን
የጽድቅ ልብስ አልብሰኝ።
የጽድቅ ልብስ አልብሰኝ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን።
Praise God። ስለዚህ ይሄ እግዚአብሔር አዲስ garment ሲቀይርልን የሚሆነው ይሄ ነው ማለት ነው። ጌታ ይመስገን። ይሄ የ righteousness garment ይባላል። ጌታ ይባረክ። ለራሳችሁ በቅጠል የተሰራ garment አትልበሱ። መጽሐፍ ቅዱስ ሲናገር ኃጢአት ከሰሩ በኋላ አዳምና ሔዋን የራሳቸውን ሀፍረት ለመሸፈን በቅጠል መሸፈኛ ሰሩ ይላል። ጌታ ግን ሌላ ልብስ አመጣላቸው። ራሱ ነው ይዞላቸው የመጣው። የበግ ቆዳ ይዞላቸው መጣ። በፀሐይ የማይደርቅ፣ የማይቀደድና የማይበላሽ ሌላ ቆዳ ይዞላቸው መጣ። ዛሬም የጽድቅ ልብስ ሊያቀብለን እግዚአብሔር መልአኩን ስጠው ለልጄ፣ ስጣት ለልጄ ብሎ ይልካል። ታዲያ እነዚህ መላእክቶች በህይወታችን ላይ እንዴት ይስሩ? የእግዚአብሔር ቃል ስም የተባረከ ይሁን። This is the main point I have. ጌታ ይመስገን። መላእክቶች አሁንም በስራ ላይ ናቸው። በህይወታችን ላይ ሊሰሩ ይችላሉ። ግን እንዴት አድርገን activate እናድርጋቸው ካላችሁኝ የመጀመሪያው ነገር በእግዚአብሔር ፊት ቁሙ። በእግዚአብሔር ፊት ቁሙ። በእግዚአብሔር ፊት ከቆማችሁ ዘካርያስ ያደረገው ይሄንን ነው። በእግዚአብሔር ፊት ቆሞ ነበር። Even ከነድፋም ልብሱ በእግዚአብሔር ፊት ቆሞ ነበር። ይሄን ጊዜ እግዚአብሔር መላእክቱን አዘዘው። ይሄ ከእሳት ትንታግ የተነጠቀ ልጄ እኮ ነው። ይሄንን ድፋም ልብስ አልብሱ አውጡለትና አዲስ ልብስ አልብሱት የሚል ድምፅ ወጣ። Immediately መላእክቶቹ active መሆን ጀመሩ። በእግዚአብሔር ፊት መቆም ከቻልን ጌታ ይባረክ፣ መላእክቶቻችን active ይሆናሉ ማለት ነው። ጌታ ይመስገን። ኤልያስን ምግብ አምጥቶ ያበላው መልአክ ነበረ። የምትሄድበት መንገድ ሩቅ ነውና ጎኑ አምጥቶት ብላ ብላ ብሎ ከአንዴ ሶስቴ ያበላው መልአክ ተልኮለታል። ለምን ተላከለት ካላችሁ ስለ ኤልያስ ፓስተር last week ሲያስተምረን እኔ በእግዚአብሔር ፊት የምቆም አገልጋይ ነኝ ይለናል። ስለዚህ በእግዚአብሔር ፊት የሚቆሙ አገልጋዮች መላእክቶቻቸው activate ይሆናሉ። በእግዚአብሔር ፊት መቆም ካልቻልን ግን activate አይሆኑም። መቆም ማለት ምን ማለት ነው ካላችሁ በቀን ሶስት ጊዜ ዳንኤል ይጾምና ይጸልይ፣ ማን በቀን ሶስት ጊዜ በእግዚአብሔር ፊት መስኮቱን እየከፈተ ይቆም እንደነበረ የሚቆም ነው። ይቆም ስለነበረ ጌታም ቆመለት። የአንበሳ ጉድጓድ ውስጥ ሲከቱት የአንበሶችን አፍ ዘጋለት። በጌታ ፊት የመቆም ጸጋ አሁን የቃሌን ድምፅ እየሰማችሁ ላያችሁ ላይ ይውደቅ። በየደቂቃው በእግዚአብሔር ፊት የምትቆሙበት ጸጋ ይውደቅላችሁ። ትላንትና already ስንተኛ 2 ሰዓት አልፏል። 2 ሰዓት አልፏል። ከዛ 2 ሰዓት አልፏል። 9 ላይ ግን በኢየሱስ ስም አይቋረጥም። Jesus name።
2 ሰዓት ላይ ግን እንደገና የእግዚአብሔር መንፈስ 3 ሰዓት ላይ እንደገና ቀሰቀሰ። በዛም ሰዓት በእግዚአብሔር ፊት ቆምኩኝ። At any time, at any moment የእግዚአብሔር መንፈስ በቀሰቀሰን ቁጥር በእግዚአብሔር ፊት የምንቆም ከሆነ ጌታ መልአኩን በህይወታችን ላይ activate ቤታችንን የሚጠብቁ መላእክቶች ይልካል። ህይወታችንን ከአደጋ የሚታደጉ መላእክቶች ይልካል። የአቅራቦት መላእክቶች ይልካል። የፈውስ መላእክቶች ይልካል። በኢየሱስ ስም በየ department ኣችሁ በሚያስፈልጋችሁ አቅጣጫ ሁሉ የሚመጡ መላእክቶች አሉ። ሁለተኛ፣ የእግዚአብሔርን መላእክቶች በህይወታችሁ ላይ operate ሲያደርጉ ማየት ከፈለጋችሁ please be in the path of your calling ወይም በጥሪያችሁ መንገድ ላይ ሁኑ። በጥሪያችሁ መንገድ ላይ ስትሆኑ መላእክቶች በህይወታችሁ ላይ actively መስራት ይጀምራሉ። መጽሐፍ ቅዱስ የሚዋጋውን መልአክ ለኢያሱ የላከለት ኢያሱ ህዝቡን ይዞ የተጠራለትን ዓላማ ለመፈጸም 31 ነገስታት ገድሎ ህዝቡን ወደ ኢየሩሳሌም ምንድን ነው ወደ ተገባላቸው የተስፋ ምድር ወደ ከነአን ሊያስገባቸው ስለነበር calling ኡ ላይ ስለነበር ነው መልአክ የተላከለት። ሌላው ዘካርያስ ጥሪው ላይ እያለ ነው የእግዚአብሔር መልአክ ያገኘው። በእጣ ክፍሉ እጣ ሊያጥን ሲገባ የእግዚአብሔር መላእክት መሰዊያው ላይ ተገናኘው። ከዛ በኋላ ባለቤቴ ኤልሳቤጥ ወንድ ልጅ ትጸንሳለች ብሎ ነገረው። ጌታ ይባረክ። መልአኩ የት ጋር የተገለጠለት ስትሉ ጥሪው ላይ እያለ ነው። ሌላው ኢየሱስ ክርስቶስ ብዙ ጊዜ መላእክቶች መጥተው አገልግለውታል። ጾም ጸሎቱ ላይ መላእክት መጥተው አገልግሎታል። ወደ መስቀል ሊሄድ ሲል በፈራ በተጨነቀ ጊዜ የሚያበራ መልአክ ተላከለት ይለናል። እነዚህ ነገሮች ሁሉ happen ያደረጉት ኢየሱስ ጥሪው ላይ ስለነበረ ነው። ስለዚህ በህይወታችሁ ጥሪያችሁ ላይ ቁሙ። እግዚአብሔር ለምንድን ነው የጠራችሁ? ሐኪም የሆናችሁ ሰዎች አላችሁ፣ ነጋዴ የሆናችሁ ሰዎች አላችሁ፣ አገልጋይ የሆናችሁ ሰዎች አላችሁ፣ ወላጅ የሆናችሁ ሰዎች አላችሁ። We have so many kinds of callings። ባለን ጥሪ ላይ ግን ስንቆም የእግዚአብሔር መላእክት በህይወታችን ላይ ይሰራሉ ማለት ነው። ሌላው በጣም activate የሚያደርገው ይሄ ምናልባት በእግዚአብሔር ፊት ከመቆም ጋር ሊገናኝ ይችላል። ነገር ግን መጸለይ የእግዚአብሔርን መላእክት በህይወታችን ላይ active እንዲሆን ያደርጋል። ታስታውሱ እንደነበረ አብርሃም ከእግዚአብሔር ጋር አምስት ሰው ብታገኝስ፣ 50 ሰው ብታገኝስ፣ 10 ሰው ብታገኝስ ይህንን ከተማ አታተርፍምን እያለ ይጸልይ ነበር። በዚህ ጊዜ ሎጥንና ቤተሰቡን ቁንጥር አድርገው ከዛ ምድር የሚያወጡ መላእክቶች ተላኩ። በኢየሱስ ክርስቶስ ስም እጸልያለሁ። በቤታችሁ እየጸለያችሁ እያሉ የእናንተ የሆኑትን የሚያስመልጡ መላእክቶች በኢየሱስ ስም ይምጡ። መጽሐፍ ቅዱስ ስለ ኢዮብ ሲናገር ሁል ጊዜ ይጸልይ ነበር። ሰይጣንም ሲከስ ምንድን ያለው? አንተ ዙሪያውን አጥረህለት ነበረ፣ አንተ ዙሪያውን ጥላ ሆነህለት ነበር፣ አንተ ዙሪያውን ከልለኸው ነበር ይላል። በእግዚአብሔር presence ውስጥ የምትቆሙ ከሆነ፣ የምትጸልዩ ከሆነ ዙሪያችሁ ቅጥር ይሆናል፣ ዙሪያችሁ ይጠበቃል። ካሁን በኋላ የእናንተ ቤት አይዘረፍም፣ የእናንተ መኪና አይዘረፍ፣ የእናንተ የሆነ ነገር ሁሉ ምንም ነገር happen አያደርግበትም። Why? The angels will protect you። ግን ጸሎት ያስፈልጋል እሱ ለማደረግ ማለት ነው። ሌላው በጣም የሚገርማችሁ ዘፍጥረት ምዕራፍ 21:17 ላይ አጋር ውሃ ባጣች ጊዜ ጸለየች። በዛ ጊዜ እግዚአብሔር መልአክ መጥቶ ዓይኗን ከፈተላት ይላል። አንድ ጊዜ ተመለሽ ወደ እመቤትሽ ሂጂ ብሏት ያውቃል መልአክ መጥቶ። እንደገና ድጋሚ በጸለየችበት ሰዓት ደግሞ ዓይኗን ከፍቶላት ውሃ አሳይቶታል። Church ደግሞ አብራ በጸለየች ጊዜ እግዚአብሔር መልአኩን ልኮ ሊገደል የነበረውን ጴጥሮስን አስፈትቷል። ስለዚህ ጸሎት የእግዚአብሔር መላእክቶችን በህይወታችን ላይ activate እንዲሆን ያደርገዋል። በመጨረሻ ይሄንን ነግሬያችሁ እንጸልያለን። እግዚአብሔር ይባረክ። ጌታን ማምለክ፣ worship መላእክትን በህይወታችን ላይ activate ያደርጋቸዋል። ኢየሱስ ክርስቶስን ካስታወሳችሁ መላእኮቹ መጥተው ያገለገሉት ይላል። መላእክትም ቀርበው አገለገሉት የሚለው ልክ ጌታ አምላክህን ብቻ አምልክ ተብሏል። ጌታ ምንድን ነው? ለጌታ ለአምላክ ብቻ ስገድ ተብሎ ተጽፏል ብሎ ሲለው መላእክቶች መጥተው ቀርበው አገለገሉት። ሰይጣንም ጠፋ። የመጨረሻውና ኃይለኛው መንገድ መላእክቶችን ወደ ህይወታችን የሚያመጣው ነገር ምንድን ነው ብላችሁ ካላችሁኝ ወገኖቼ፣ ማምለክ። አምላኪዎች የእግዚአብሔርን መላእክት በቤታቸው ላይ ሽር ጉድ ሲል ሊያዩት ይችላሉ ማለት ነው። ከዚህ በኋላ የእናንተ መላእክቶች ሃሌሉያ ከስራ ፈት አይሆኑም። አንድ ልጨምርና ጨርሳለሁ። When you speak the word፣ የእግዚአብሔርን ቃል declare ስታደርጉ፣ የእግዚአብሔርን ቃል ስትናገሩ፣ እናንተ የአፉን ቃል የምታስፈጽሙ ኃያላን መላእክት ነው የሚለው። የእግዚአብሔር መላእክቶች activate ከሚሆኑበት ሌላው አንዱ እንደ እግዚአብሔር ቃል አውጃችሁ አፋችሁን ከፍታችሁ ስትናገሩ activate ይሆናሉ። ለምሳሌ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል ስትሉ እያደረጋችሁ ያላችሁት መላእክቶች የሚፈጽሙትን የእግዚአብሔርን ቃል አየር ላይ እየረጫችሁት ነው። Immediately እግዚአብሔር ይረዳኛል ብላለች፣ ቃሉ ላይ እግዚአብሔር ይረዳል የሚል ቃል አለ፣ ሄደን እንርዳት ይላሉ። የሚያሳጣኝ ነገር የለም ብላ provision angels ተሰማሩ ይባላል። ሃሌሉያ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብለን declare ስናደርግ ምንድን ነው የሚለው መጽሐፍ ቅዱስ? የሞትን ኃይል የሚያጠፋ፣ የሞትን ኃይል አጥፍቶ አስነሳው ይላል አይደለ? የተነሳበት ድንጋይ ላይ የተቀመጠ መልአክ አለ አይደለ? የእናንተንም መቃብር የሚከፍት መልአክ ይመጣል። Declare the word, declare the word, declare the word። ይሄን ጊዜ ይሄንን እግዚአብሔር ያደርጋል። በጣም የምታዩት እግዚአብሔርን ቃል ያከብራሉ። የዳዊት ኃጢአት የተነሳ ሕዝብ እየጨረሱ ከመጡ በኋላ ዳዊት እኔ አይደል እንዴ የበደልኩት ሲል በቃ አለው እግዚአብሔር። በቃ አጥፊው ራሱ እንዳይመጣ እኔ ባርካችኋለሁ። የጉብኝት መላእክቶች ይምጡላችሁ። መልካም ዜና የያዙ መላእክቶች ይምጡላችሁ። የተዋጊ መላእክቶች ይምጡላችሁ። የሚመሩ መላእክቶች ይምጡላችሁ። Prison breakers ይምጡላችሁ። የሚያበረቱ መላእክቶች ይምጡላችሁ። የሞት መልአክ ግን ይለፋችሁ። Because የእግዚአብሔር መንፈስ የእግዚአብሔር ቃል ከሚሰራው ነገር አንዱ ይሄ ትልቅ ነገር ነው። ስለዚህ መልእክቴ ይሄ ነው ባጭሩ። ከዚህ ጾም ጸሎት በኋላ ጌታን እያመለክን ነው፣ በፊቱ መቆም እስካላቆምን ድረስ፣ እንደ እግዚአብሔር ቃል ላያችን ላይ declare ማድረግ እስካላቆምን ድረስ እግዚአብሔር ያዘጋጅላችኋል። አዘጋጅ angels፣ provision angels ን በህይወታችሁ ላይ ይልክላችኋል። ታምራት በህይወታችሁ ላይ መሆን ይጀምራሉ። ድንቆች በህይወታችሁ ላይ መሆን ይጀምራሉ። እግዚአብሔር ይባርካችኋል። እግዚአብሔር መልካም ያደርግላችኋል። መላእክቶቻችሁ actively መስራት ይጀምራሉ። መንፈስ ቅዱስ ብቻ ሳይሆን በህይወታችን ላይ ለእኛ በምድር ላይ ስንኖር የተሰጠ እነዚህ መላእክቶቻችንን ከተጠቀምንባቸው የእግዚአብሔርን ስራ በህይወታችን ላይ እንድንፈጽም የሚረዱን መላእክቶች ናቸው ማለት ነው። ጌታ የተባረከ ይሁን። በመጨረሻ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ የተቀበላችሁ ሰዎች እዚህ ላይ ባለው ስልክ communicate እንድታደርጉ እንጠይቃችኋለሁ። ሰኞ ጠዋት፣ ቅዳሜ ጠዋት ደህንነት class ኦች አሉ። በዛ ሰዓት በ Zoom በሚባል app ፊት ለፊት እየተያየ class ልንሰጣችሁ፣ ደህንነት ትምህርት ልናስተምራችሁ ፈቃደኞች ነን። በመንፈሳዊ ህይወት እንድታድጉ ልንረዳችሁ ፈቃደኞች ነን። በዚህ ሰዓት ምናልባት እግዚአብሔር መልአክ ይሆናል ወደዚህ ቻናል ያመጣችሁ፣ ይህንን እንድትሰሙ ያደረጋችሁ የእግዚአብሔር መልአክ መንገዳችሁን አቅንቶ ይሆናል። አንድ ኤርሚያስ የሚባል ልጅ እኛ ቤተክርስቲያን ኢትዮጵያ የነበረ ቤተክርስቲያን ላይ ያለን የቢሮአችን ቁጥር ስንት ነበር?
116 ነው፣ 216 ነው።
216 ይሁን 316፣ I don't remember actually። አሁን እዛ ቁጥር ላይ መንገድ ላይ ያገኘውና ሱፍ የለበሰ ሰው 216 ቁጥር ቀጥሬሃለሁ ብሎት መንገድ ላይ ቀጠረው። ከዛ በኋላ ሲመጣ ቢሮ ያለ ነው እኔና ፓስተር ብርሃን ነው። መጥቶ ለምንድን ነው የመጣኸው ብሎ ሲል አይ እዚህ 216 ቁጥር ሂድ ብሎኝ ነው፣ መንገድ ላይ ሱፍ የለበሰ ሰው አግኝቶኛል። ምን አይነት ነው ሲለው እዚህ ነው የምሰራው ብሎኛል አለ። ሃሌሉያ። እኛም ማናውቀው አብሮን የሚሰራ angel ነበር፣ ጥቁር ሱፍ የለበሰ፣ በጣም ያምራል አለ፣ ቆንጆ ነው። እዚህ ቢሮ ቁጥር ውስጥ ና አለኝ አለ። ማሮ ሼክላራ ያነሰ አያችሁ፣ በቀጠሮ አምጥቶ ኤርሚያስን አዳነው ጌታ። የዛን ቀን ሲመጣ ከኛ ጋር ተገናኘ። ኢየሱስ እንደ ግል አዳኙ አድርጎ ተቀበለ። የሚገርም እኔ ወደዚህ ሀገር እስከመጣሁበት ጊዜ ድረስ ኃያል የሆነ የወጣቶች ክፍል አገልጋይ ነበር። ጌታ ይመስገን። ጌታ completely life ኡን የቀየረው ሰው ነበር። መላእክቶች ናቸው ያገለገሉት። Church ብቻዋን መስራት ያለባት ጊዜ አይደለም። የሚድኑትን የሚረዱ መላእክቶች መምጣት አለባቸው። By the way ስለ ሎስ አንጀለስ ሰዎች ሲናገሩ ወይም የተጻፉ ጽሁፎችን ስታነቡ ምን ይላሉ? መላእክቶች መንገድ ላይ ይታዩ ነበር። ለዚህ ነው ሎስ ኤንጀልስ ተብሎ ሎስ አንጀለስ ተብሎ የተባለው ይላሉ። You know, angels can really be visible። ጌታ ይመስገን። አንዲት ሴት ታማ ሆስፒታል ተኝታ በነበረ ጊዜ የሚያስታምመኝ ሰው የለም ብላ ብቻዋን ያለችው፣ ሁል ጊዜ ግን እየመጣች የምትጠይቃት፣ ሁል ጊዜ እየመጣች የምትንከባከባት፣ አታውቂኝም እንዴ እኔ ጎረቤትሽ ነኝ የምትላት ነበረች። ከሆስፒታል እስከምትወጣ ድረስ ትመጣለች፣ መጽሐፍ ታነብላታለች፣ ትመጣለች፣ ታሪኮች ትነግራታለች፣ ትመጣለች። በኋላ መጨረሻ ላይ በቃ ከሆስፒታል ስወጣ የመጀመሪያ ስራዬ thank you ብዬ አንቺን visit ማድረግ ነው እና ብላ አድራሻሽን ስጭኝ ስትላት በቃ በሚቀጥለው ስመጣ አድራሻሽን እሰጥሻለሁ። ከዛ በኋላ አልተገናኙም። ለካ ያቺን ሴት ብታፈላልጋት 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 ሴትዮዋ የለችም። Why? She was an angel። በኢየሱስ ስም በህይወታችሁ ላይ ልጆቻችሁን የሚጠብቁ መላእክቶች ይላካሉ። ሌላ አንዴ የሰማሁትን testimony አልረሳም። እንደዚህ የ shutter የ blinder ገመድ ልጇ አልጋ አጠገብ ነው ያለው። እዚህ ፓስተር ጋር እንደተንጠለጠለው እዚህ ጋር የተንጠለጠለ ነበር እና ልጅቷ ተኝታ እየተገላበጠች ይሄ የ blinder ኡ ገመድ አንገቷ ላይ ተጠምጥሞ ከዛ በኋላ ተኝታ አንቋት አየር አጥሯት በነበረ ሰዓት አንዲት ሴት መጣችና ገብታ የአንገቷን ፈታችላት። "Thank you, thank you, you help me to breathe, thank you" ስትላት "Yes, የእናትሽ ጓደኛ ነኝ፣ now sleep safe" ብላት ሄደች። ለጠዋት ስትመጣ in the middle of the night ጓደኛሽ መታ ባትረዳኝ ደግሞ አይቻት አላቅም እኛ ቤት ስትላት የምን ጓደኛ፣ ማንም አልመጣም አለቻት። "No, your friend was here, she helped me ከአንገቴ ላይ እሱን ለመፍታት" ብላ መሰከረችላት። You know, angels of God are real። ልጆቻችንን የሚጠብቁ መላእክቶች አሉ። ቤታችንን የሚጠብቁ መላእክቶች አሉ። የእግዚአብሔር መላእክቶች ያድኑን ዘንድ ስለኛ የሚሰሩበት ጊዜ ነው። አንድ ጊዜ ኢትዮጵያ ውስጥ ስለ መላእክት ተምረን አንዲት የኛ ጓደኛ የምትሆን ወደ ኬንያ ትሄድ ነበር። ኬንያ ሄዳ ከሆነ ከተማ ወደ ሆነ ከተማ በሚኒባስ እየሄደች እያለ ሚኒባሱን የሚነዱት ሰዎች ወደማይሆን ጫካ ውስጥ ነድተው ይዘውኝ ሄዱ አለች። ሌሎች ሁለት ሴቶች አለን። ሌሎች ሁለት ሴቶች አብረውኝ አሉ። እኛ ያለን ኢትዮጵያውያኖች ናቸው፣ እነዛ ኬንያውያኖች ናቸው። ቢጮሁ የሚሰሙበት ሁኔታ ላይ አይደለም። ነገር ግን ወደ ጫካ ውስጥ ይዘውን ገቡ። የፈለጉትን ሊያደርጉብን ፈለጉ። ነገር ግን አለች በሚገርም ሁኔታ ከየት እንደመጣ የማናውቀው ሰው አስለቀቀን። ከኢትዮጵያ ከመሄዷ በፊት ግን የመላእክት ጣልቃ ገብነት የሚል ትምህርት ተምራ ነበር። በዛ ሰዓት እግዚአብሔር ሆይ መልአክህን ላክና አድነን ብላ ጮኸች። ሶስቱንም ሴቶች እሷ በተማረችው ትምህርት ሶስቱንም ሴቶች save የሚያደርግ መልአክ መጣ። ትልቅ የእግዚአብሔር ሰው ናቸው። Bishop ዴቪድ ይባላሉ። አንድ ቀን እያጠኑ እያለ ቤታቸው armed robbers ቤታቸው ገቡ። የታጠቀ መሳሪያ ይዘው ሊጨርሷቸው ገቡ። ጌታ ይባረክ። ከዛ ልክ እንደገቡ እናትየው ዘበኛቸው ላይ ተኩሰው እንደገቡ ስለሰሙ እናትየው ያገኘችውን ልጅ ስብስብ አድርጋ ሽንት ቤት ገብታ ሽንት ቤቱን ቆለፈች። አንዷን ልጇን ግን ረስታው ነበር። እነዚህ armed robbers ገብተው አባት ከየት አለ ብለው ሲላቸው አባትየው ደግሞ ሳሎን ቤታቸው ጠረጴዛ ላይ መጽሐፍ ቅዱሳቸውን ዘርግተው እያጠኑ ነው ቁጭ ብለዋል። አላወቃችሁ እንዴ? አባቴ እኮ ንስር ነው ይበራል አላቸው ልጁ። ከዛ አትቀልድ ብለው ገቡ። እሳቸው ልክ እንደዚህ እዚያ ያጠናሁበት ጠረጴዛ ላይ ሆኜ እግዚአብሔር ሆይ አንድ ቀን በቅንነት አገልግዬ ቢሆን መላእክትን ልከህ አድነኝ ብዬ ጸለይኳል። ከዛ ገብተው ሳሎን ውስጥ ፊት ለፊት notebook ኣቸውን ይዘው እያጠኑ እየጻፉ ነው። አጥተዋቸው ወጡ። የሉ። ልጁንም ሳይነኩ ወጡ። ሰባት ጥይት የመቱት ዘበኛም አልሞተም። The protection angels, the protection angels፣ ልጆቻችሁን የሚጠብቁ፣ ንብረታችሁን የሚጠብቅ፣ ህይወታችሁን የሚጠብቅ መልአክ፣ የመላእክት አገልግሎት በህይወታችሁ የምታዩበት ጊዜ ነው ብሏል ጌታ ብሏል። ይህ ወቅት የመላእክት አገልግሎትን የምታዩበት ወቅት ነው ብሏል። ስለዚህ የሚበላ ነገር ይዘውላችሁ የሚመጡ መላእክቶች ይኖራሉ። የሚለበስ ለምትፈልጉ የሚለበስ፣ ፈውስ ለምትፈልጉ ፈውስ፣ ግንኙነት የምትፈልጉ አቅራቦት ለምትፈልጉ አቅራቦት። I don't know, I don't know what። ጌታ ይባረክ። የማርያ እህት ሳምሪ የሚገርም testimony ነገረችን። ከኤርትራ ወደ ኢትዮጵያ ወጥተው ወደዚህ ሀገር ለመምጣት እየሞከሩ እያለ ፖሊሶች ያዟቸው። ትንንሽ ልጆች ናቸው። Even አሁን ገና 18 ዓመቷ ነው። ግን እንደዚህ 18 ወይም 17 ዓመቷ ነው። Border ልትሻገር ስትል ያዟቸው። ከዛ በኋላ ስታስሞላ ወረቀቷን 17 ትበል 18 ብላለች። I don't know, exact number ኡን አላውቀውም። ነገር ግን ሌሎቹን ሊያስሯቸው ወይ የሆነ ነገር ሊያደርጓቸው ሲሉ ከ16 ዓመት በታች የሆኑት ግን ይለቀቁ። እሷ ደግሞ petite ስለሆነች እኔ 16 ነኝ ብላ ከ16ቶቹ ጋር ገባች። ከዛ ፈራች። ስሜ ሲጠራ የመዘገብኩት 18 ብዬ ስለሆነ ጉዴ ይገሉኛል ብዬ እየጸለይኩ እያለ አለች፣ ጌታ ይባረክ።
መልአክ አየሁ አለች። ሃሌሉያ። ገብቶ 18ን 16 ብሎ ጻፈልኝ አለች። ጌታ ይባረክ። እንግዲህ Fullness of God Church ያላችሁ ሳምሪን የምታውቁ ናችሁ። The hand of God is working still now among us. አሁንም የእግዚአብሔር መላእክቶች የሚያስተካክሉት document ይኖራቸዋል፣ የሚያስተካክሉት ታሪኮች ይኖራቸዋል። ጌታ ይባረክ። ብቻ እናንተን ከሞት ሊያተርፍ የሚችል የእግዚአብሔር ጣልቃ ገብነት ከእናንተ ጋር ይሆናል። ልጆቻችሁን የሚጠብቁ መላእክቶች ወጥተዋል። ህይወታችሁን የሚጠብቁ መላእክቶች ወጥተዋል። Destiny ያችሁን የሚጠብቁ መላእክቶች ወጥተዋል። ስለዚህ ከጌታ ዘንድ የተቀበልኩት መልእክት ይሄ ነው። ከጌታ ዘንድ የተቀበልኩት መልእክት ይሄ ነው። Thank you.
እግዚአብሔር የተባረከ ይሁን። ስለሰማነው መልእክት እግዚአብሔርን እጅግ አድርገን እናመሰግናለን። በጣም powerful ነው፣ አይን ገላጭ ነው። ብዙዎቻችሁ አይኖቻችሁ ተከፍቷል። Already we are illuminated በእግዚአብሔር ቃልና በመንፈሱ ብዙ ነገር ገብቷችኋል። መላእክት ማገልገላቸው ያገለግላሉ፣ ግን አገልግሎታችን የሞትን ቀን መንፈሳችንን ወደ እግዚአብሔር ትራንስፖርት የሚሰጡ ብቻ እንዳይሆን እፈራለሁ። ምክንያቱም አልዓዛር ሞተ ይልና መላእክቶችም ይላል ወደ አብርሃም እቅፍ ወሰዱት ይላል። እና አንዳንድ ሰው በመላእክቶቹ የሚገለገለው መቼ ነው? ልክ የሞተ ቀን። በቅዱሳን ሆኖ ይኖር ይኖርና ስለዚህ ስትሞቱ አገልግሎት ብቻ አይስጣቸው። Let us know and understand that the angels are real, they are activated already ሊያገለግሏችሁ አጠገባችሁ ነው ያሉት። እግዚአብሔርም ይህንን ሊያደርግ ይፈልጋል። አልዓዛር ሞተ፣ መላእክትም ወደ አብርሃም እቅፍ ይዘውት ሄዱ ይላል። የሚገርመው እኮ ልክ ሰይጣን ብለን የምንፈራውን ገልብጡት። አሁን illumination ማለት እሱ ነው። ሰይጣን ይሰራዋል ብላችሁ የምትችሉትን ነገር በሙሉ እግዚአብሔር ሰይጣንን ለብቻ መላእክትን ለብቻ አልፈጠረም። ሰይጣን ራሱና አጋንንቶቹ አንድ ነበሩ። ልክ ጉለሌ ሳሙና እንደዚህ እንደሚቆረጥ አንድ አይነት ባህሪ እንዳላቸው፣ አንድ አይነት ኬሚካል እንዳላቸው angels and devil, demons አንድ አይነት ናቸው። ልክ ግን ሲወድቁ ከእግዚአብሔር ጋር ሲጣሉ ግን እግዚአብሔር ምን አደረገባቸው ይላል? ጥበባቸው corrupt አደረገው ነው የሚለው። ስለዚህ ጠባቂ angels የነበረው ገዳይ angel ሆነ። መልካም ምስራች አብሳሪ የነበረው ወሬ አብሳሪ ሆነ። Corrupted ነው የሆኑት እነሱ። ቀጥታ illumination ኑን አግኙ። አንዴ ከገባችሁ አትመለሱም። በቃ በጣም ጥልቅ ነገር ውስጥ ነው ይዟችሁ የሚገባው። ስለዚህ መላእክት ስንሞት ብቻ የሚያገለግሉን እንዳይሆን፣ ማንም ቅዱሳን ሲሞት በእውነት ነው ፊቱ ያበራል፣ ደስ ይላል። መላእክቶች ስለሚመጡ እኮ ነው ቤቱን ይሞሉታል። ይዘው ትራንስፖርት የሚሰጡት ጥቁር መኪና ሳይሆን፣ ጥቁር መኪና የሚመጣው ወይ ነጭ መኪና የሬሳ መኪና ለስጋችን ነው። ለመንፈሳችን ግን የሚመጣው የእግዚአብሔር መላእክቶች ናቸው። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ነገር በትክክል ማየት መቻል አለብን። ሰማይ ብቻ እንዲያገለግሉን ማድረግ የለብንም። እንዲያውም እኮ በቀኝ ሺህ በግራ 10,000 ይወድቃል ይላል። ማን የጣለልን? ፌዴራል ፖሊስ ነው? አይደለም። የእግዚአብሔር መላእክቶች ናቸው የሚጥሉልን። ውጊያ በሰማይ ላይ አለ። Angelic conflict ይባላል። Praise God። Angelic conflict ማለት angel ናቸው ሁለቱም። ይሄኛው የብርሃን መላእክት ናቸው፣ እነዚህ የጨለማ መላእክት ናቸው። Fight እያደረጉ ነው። እግዚአብሔርን ስለወከልን ወገናችን ከእግዚአብሔር ስለሆነ ማለት ነው። ስለዚህ ሁል ጊዜ የእግዚአብሔር መላእክት ስለኛ ይዋጋሉ፣ real ናቸው። ስለማናያቸው ውሸት ነው ማለት አይደለም። ምክንያቱም ሰው የሚኖረው በሚያየው አይደለም። ኦክሲጅን አሁን መቼ ነው አይተሽ የምታውቂው? እስቲ ኦክሲጅን ደህና አደርክ፣ ደህና ነህ፣ እንደምን ነህ በይው። አታውቁትም፣ አናየው። ግን እስቲ አንዴ አፍህን ላፍን፣ አፍንጫ ላፍን፣ ትሞታለህ። በማታየው ነገር ነው የምትኖረው። Praise God። ሰው በአብዛኛው የሚኖረው በማያየው ነገር፣ በማናየው ነገር we survive፣ በአይናችን በማይታይ ነገር ነው የምንኖረው። ስለዚህ angels are real። እግዚአብሔር የተባረከ። ይህንን ለመረዳት ከፈለጋችሁ ኢየሱስ ሰው ሆኖ ነው በዚህ ምድር የመጣው። መወለዱን፣ ማገልገሉና መሞቱን ማረጉን በሙሉ በ angel የተሞላ ነው። ሲወለድ መላእክት ነበር ያበሰረው ገና ጽንሱ። ከዛ በኋላ አልፎ መወለዱን ያበሰሩት እነሱ ናቸው። ሲያገለግል ምን አገለገሉ? ዳቦ ሁሉ አቀረቡለት ይላል። እንዲያውም አንዳንድ ጊዜ ኢየሱስ ክርስቶስ እያዩት የሄደባቸው ይላል። Because protection እየሰጡት angelic intervention ነበረው። ኢየሱስ እያዩት ነው የተሻገረው ነው የሚለው። ለዚህ ነው እግዚአብሔር ሙሴን ሲናገረው ምን አለ? እኔ መልአኬን ከፊት እልክልሃለሁ አለ። አንድ angel ከአንቺ ጋር ካለ ምንም አይነት ነገር ችግር እስከማይኖርብሽ ይዘውሽ ይሄዳል። ለዚህ ነው መጽሐፍ ቅዱስ ሲናገር ሎጥን ይላል አይደል? ሎጥን ሁለት ልጆቹ እነሱ በዘገዩ ጊዜ ቆነጠራቸውና ተራራ ላይ ያስቀመጧቸው። Power ኣቸው ከአሜሪካን Green Berets ከ special force በላይ ናቸው። አሜሪካን እኮ ጠቅላይ ሚኒስቴሩ ፕሬዚደንቱ የሚኖረው ዋይት ሀውስ ነው። የእነሱ ግን Green Beret special force ኦቻቸው ግን እንትን ድረስ አፍጋኒስታን ድረስ ገብተው ስራ ሰርተው ይወጣሉ ምንም ሳይነኩ። ምክንያቱም angel ሳይሞቱ አይወልዱ፣ አያገቡ፣ ሊሞቱ አይችሉም። Every Green Berets special force ኦች ይሞታሉ። Angels they are not dying። ስለዚህ በጣም special force ናቸው። ክብር ለእግዚአብሔር ይሁን። የእግዚአብሔር ጸጋ ይህንን ሊያደርግላችሁ ስለሚፈልግ ነው። መስጠት ለምትፈልጉ ሰዎች እድል መስጠት እንፈልጋለን። በተለይ ካሜራችን እግዚአብሔር ይፈውሰው፣ ለቪዲዮ የተገዛ የነበረ ነው፣ ግን ፎቶ ብቻ የሚያነሳው ነው ተገኝቷል። ለዚህ ካሜራ ብትሰጡ የሚቀጥለው ሳምንት የሚገርም አዲስ ካሜራ ቢኖረን ደስ ይለናል። እያራገብን ነው። ቅድም የሰማችሁ ድምፅ ሙቀት እየወሰደ ባትሪው ችግር ላይ ስለገባ ነው። Angelic አገልግሎት በጣም ትልቅና ሰፊ ነው። የሚያልቅም ትምህርት አይደለም። ብዙ revelation ኖች ያሉት ናቸው። ቀብ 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 አድርጉትና ውሰዱት።
ቆመ?
No፣ አልቆመም። ክብር ለእግዚአብሔር። ስለዚህ በመስጠት አገልግሉ። ለመስጠት አሁን የተለጠፈላችሁን ምንድን ነበር የሚባለው የመስጠት መንገዶች ተጠቀሙ። በተለይ Cash App ኡ 404-579-3552 የሚለው፣ 552 የሚለውን ብትጠቀሙ Cash App ማድረግ ትችላላችሁ። ቀጥታ ማለት ነው። ለእግዚአብሔር ፍጹም ሙላት ቤተክርስቲያን ነው የሚገባው። ከዛ ሌላ ደግሞ app ኣችንን መጠቀም ትችላላችሁ። ቼክ መላክ ትችላላችሁ። ፌስቡክ ላይ ያለውን ስልክ ቁጥሮቻችን መጠቀም ትችላላችሁ። አገልግሎቱ እንዲቀጥል፣ እንድትባረኩ፣ ብዙ ስራ እንድንሰራ ይህንን ነገር አገልግሎት ብታደርጉ በጣም ደስ ይለናል። እግዚአብሔርም በዚህ ነገር ላይ እናንተን ይባርካችኋል። በመስጠታችሁ ደግሞ እግዚአብሔር በረከትን ይሰጣችኋል። ሁሌ የመስጠትና የመዝራትና የማጨድ ሕግ አልተሰበረም። አሁንም መዝራት ይሰራል፣ ማጨድም ይሰራል። ክብር ለእግዚአብሔር። Sound system ኣችን ሙሉ ለሙሉ ተገዝቶ ገብቷል። Church ሁሉ ነገር ወንድማችን ኃይሉ ቤትና ሌላው ደግሞ ተከፍሎበት ሁሉ ነገር አልቆ እንዳውም ትናንት move ልናደርግ ነበር። ሙሉ ያልገዛ ነው ምን ነበር? ቪዲዮ ካሜራችንን ነው ልንገዛ ፕላን ተደርጎ የሆነ ያህል ሺህ ብር ተብሏል። ስለዚህ ልታግዙን የምትፈልጉ፣ ፓስተር ተባርከናል በአገልግሎታችሁ የምትሉ፣ መስጫ እንትናችን ላይ ምን ነበር የሚባለው? Pushpay ላይ sound system offering የሚል አለ። ውስጡ አስራት የሚል አለ፣ መባ የሚል አለ፣ ሌላ gift ኦች አሉ። እዛ ላይ ደግሞ sound system መስጠት የምትፈልጉ እሱን ብትነኩት ለአገልግሎት የሚሆን ነገር እናደርጋለን። እግዚአብሔር ጸጋ ያብዛላችሁ። ከዚህ በኋላ ከተቋረጠ እንደጨረስን ቁጠሩ። ነገር ግን መስጠት time ነው። አሁን ከቤታችሁ ካለው ነገር፣ እግዚአብሔር ከሰጣችሁ ነገር የመዝራት ጊዜ እንድታደርጉ በእግዚአብሔር ፍቅር እጠይቃለሁ። አሁን እግዚአብሔር መላእክቱን ልኮ ከቤተሰቦቻችሁ ያልዳኑትን፣ መጽሐፍ ቅዱስ ዕብራውያን ላይ ሲናገር ምንድን ነው የሚለው? መዳን ይወርሱ ዘንድ ያላቸውን የሚያገለግሉ ministering angels ናቸው።
Yeah፣ እንደውም በኢየሱስ ስም አይቋረጥም ብያለሁ። ስንጨርስ በ ministering angels እንድንጸልይ ፈልጌያለሁ። አንተ መንፈስ ላይ ያለውን ከተናገርክ በኋላ ህዝቡን የሚያገለግል መልአክ ይወጣል። መንገድ የሚከፍት መልአክ ይወጣል። መንገድ የሚያቀና መልአክ ይወጣል እና ዕብራውያን ምዕራፍ 1 ቁጥር 14 ላይ መዳን ሊወርሱ ያሉትን የሚያገለግሉ መላእክት፣ ministering angels ይላል። ስለዚህ ministering angels በህይወታችን ላይ እንዲመጡ የምንጸልይበት፣ በእግዚአብሔር ፊት የምንሆንበት ነው። ግን አንተ ውስጥ ያለው
እኔ ውስጥ ያለው ነገር ምንድነው? በጣም ይሄ አሁን illuminate ያደርጋል ያልኩት በጣም ብርሃኑ ብዙ ነው። ስለዚህ let us use angels even ከነዚህ ከታናናሾቹ አንዱ እንዳታሰናክሉ፣ ምክንያቱም መላእክቶቻቸው በእግዚአብሔር ፊት የሚቆሙ ናቸው ይላል። Because every angel ሊጠብቅ ተራ ተሰጥቶት 24፣ 48 ሰዓት ሊሆናል ይቆማል። ከዛው ቆሞ ምን ያደርጋል? መጽሐፍ ቅዱስ ስለ ያዕቆብ ሲናገር የእግዚአብሔር መላእክቶች በመሰላሉ ላይ ይወጡና ይወርዱ ነበር ይላል። Assignment የጨረሱ ይወጣሉ። Assignment ሊያደርጉ ደግሞ ያሉት ይወርዳሉ። ሁል ጊዜ እንዲህ ነው የሚያደርጉት። ይወጣሉ፣ ይወርዳሉ፣ ይወጣሉ፣ ይወርዳሉ። ሪፖርት ነው የሚያደርጉት። ክብር ለእግዚአብሔር ይሁን። ስለዚህ የሚጠብቁ፣ even ትንንሾችን የሚጠብቁ የእግዚአብሔር መላእክቶች actively ነው የሚሰሩት። ቁጥራቸው ደግሞ numerous ነው። ሺ ጊዜ ሺ፣ አላፋት ጊዜ አላፋት ናቸው። Even ሰይጣንን፣ አጋንንትን፣ demon ን የምትፈሩ ሰዎች ካላችሁ demon ወይም የወደቁት ሲሶ አንድ ሶስተኛ ናቸው። የእግዚአብሔር መላእክቶች 100 ናቸው ብለን ብናስብ እንኳን፣ ብናስብ 100 ብንል 66ቱ የኛ ናቸው፣ 33 ብቻ ናቸው እነዛ። ለዚህ ነው ከእነሱ ጋር ካሉት ይልቅ ከእኛ ጋር ያሉት ይበልጣል የተባለው። That's angelic calculation። አንድ game ውስጥ ያስቡ፣ እግር ኳስ ላይ 18 ሆናችሁና ሶስት ሆነው በምንም ታምር ሊያሸንፏችሁ አይችሉም። ኳስ ባትችሉም ታሸንፋላችሁ። እነዚህ ደግሞ የወደቁት መላእክቶች ጥበባቸው፣ ኃይላቸው፣ ጉልበታቸው ሙሉ በክርስቶስ ተገፏል። ሌላኛው ደግሞ corrupt አድርጎባቸዋል እግዚአብሔር። They are corrupted። ያላቸው ጥበብ፣ ማንኛውም ነገር ተበላ። ለዚህ ነው ኢየሱስን ሲሰቅሉት ራሱ፣ ኢየሱስን ሲገሉት ራሱ፣ ኢየሱስን ማዕተብ ሲያደርጉበት ራሱ demons አያውቁም። Corrupted ስለሆነ ጭንቅላታቸው እንጂ ኢየሱስን ያኖሩት ነበር። እንዲገደል አያነሳ ግን አያውቁም። ግን ኢየሱስ ክርስቶስን መላእክት ለአገልግሎቱ በሙሉ ምግብ በማቅረብ፣ መወለዱን በማወጅ፣ አስፈላጊ ከሆነ በሰው መካከል በማሻገር፣ ከዛም አልፎ ደግሞ ሲሞት ድንጋዩን በማንከባለል፣ ሲሄድ ደግሞ በማጀብ፣ አሁን ሲመጣስ በመላእክት አጀብ ነው የሚመጣው ይላል። ስለዚህ full of angelic intervention በኢየሱስ ሕይወት ላይ እናየዋለን። ይህንን አገልግሎት ደግሞ በእነ ጳውሎስ ሕይወት ላይ እናየዋለን። የእርሱ የሚሆን የማበረታው መልአክ ከፊት የቆመው ማንም አይሞትም ማለት ነው። ኢየሱስ ክርስቶስ በዚህ understanding ነበር የኖረው። አባቴን ብለምነው እኮ ሌጊዮን፣ አባቴን ብለምነው። ስለዚህ when you ask, don't pray to the angels, pray to God.
Praise God።
አሜን።
ስለዚህ ይህንን ነገር ካደረግን ትልቅ ነገር አብርሃም የዚህ መረዳት ነበር። አብርሃም አሁን የ church ምዕመን ቢሆን that's right ነው የሚለው። ኤሌዜር ሊልከው ሲል ሚስት ለማምጣት ራሱ ምንድን ነው ያለው?
ያ መልአኬን ከፊት ይልካሉ።
እስከ ዛሬ ድረስ ያገለገልኩት እግዚአብሔር መላእክቱን ከፊት ይልካል፣ መንገዴንም ያቀናልሃል አለ። ክብር ለእግዚአብሔር። ስለዚህ ለልጆቻችን አንጨነቅ፣ ለባላችን ለሚስቶቻችን አንጨነቅ፣ ለዘመዶቻችን አንጨነቅ። እግዚአብሔር take care። ለዚህ ነው እኛ church ላይ የማንሄድበት ቀን አልነበረም። ኢትዮጵያ ሆነን እንኳን በር ቆልፈን አይደለም፣ ዝም ብለን ትተነው እንሄዳለን። Angels were kept our family, our houses። ስለዚህ በህይወታችን እግዚአብሔር ሊጠብቀን ready ነው። Let's believe that። ክብር ለእግዚአብሔር። ኢየሱስ ተጠቅሞበታል፣ ዳንኤል ተጠቅሞበታል። ለዚህ ነው እንደዚህ ያለው ዳንኤል የምታመልከው እግዚአብሔር ሊያድን ይችለዋልን ሲለው፣ ንጉሥ ሆይ 1000 ዓመት ንገስ፣ የማመልከው አምላኬ እግዚአብሔር መላእክቱን ልኮ የአንበሳውን አፍ ዘጋው አለ። የአንበሳን አፍ በሙሉ ማለት ነው። እዛ 49 አንበሳ ቢኖር ዚፕ አበጁላቸው ለእያንዳንዱ ዚፕ ዘጋው ነው የሚለው ቢል አይወጣም። ክብር በግ ሆኑና ተገዙለት። ስለዚህ እሳት ውስጥ የሚገባው angel ነው። Angel ነበረ። አራተኛ ሰው ያለዋል። ስለዚህ የእሳት ኃይል ሁሉ ይጠፋል ማለት ነው። ስለዚህ angelic intervention is real, it's biblical። Demon የምትፈሩ ከሆነ ሽንት ቤት ውስጥ አለ፣ እንትን ውስጥ አለ፣ እንትን ውስጥ አለ ብለን ምና ገልብጠን እናስብ። Everything that demons are working, angels are working in the positive ways.
This is great point. የሰይጣንን presence በጣም ነው የምናምነው። ጨለማ ውስጥም አለ ብለን እናምናለን። አውሮፕላን ውስጥም ስንገባ ፈንጂ ቢኖርስ ብለን እናምናለን። ይሄ አውሮፕላን ቢወድቅስ ብለን እናምናለን። ውሃ ላይ ስንሄድ ውሃ ላይ ስንሄድ ደግሞ በጠራራ ፀሐይ ወንዝ ጋር አይኬድም ብለን እናምናለን።
Angels are real.
Why we don't believe about angels? መጽሐፍ ቅዱሳችን እየነገረን እያለ ለምን የእግዚአብሔርን ቃል አናምንም?